በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል አምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ ወላዲተ አምላክ እግዝእትነ ማርያምን ለድነት የሰጠን አምላከ አበው አምላከ ቅዱሳን አምላከ እስራኤል ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ይቅርታው ምሕረቱ ለዘላለም የባሕርይ ገንዘብ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ ወላዲተ አምላክ ንጽሕት ድንግል እመ አምላክ ማርያም ወላዲተ አምላክ እንደመሆኗ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። መድኃኒታችን ቸሩ ከእመቤታችን ከትንሣኤዋ ከዕርገቷ ከፍልሰቷ ጸጋ ሀብት በረከት ብርሃን ያሳትፈን። የቅዱስ ማቴዎስ ወንጌል ምዕራፍ 12 ቁጥር 43 እስከ መጨረሻው። ወንጌለ ቅዱስ ማቴዎስ ምዕራፍ 12 ቁጥር 43 እስከ መጨረሻው። ርኩስ መንፈስም ከሰው ከወጣ በኋላ እረፍት ሲሻ ውሃ ወደሌለበት ምድረ በዳ ይዞራል፣ አያገኝምም። ከዚህም በኋላ እንግዲህ ወደ ወጣሁበት ቤቴ እመለሳለሁ ይላል። በመጣም ጊዜ ባዶ ሆኖ ተጠርጎና ተለስኖ ያገኘዋል። ከዚህም በኋላ ይሄዳል። ከእርሱም የሚከፉ ሌሎች ሰባት አጋንንትን ያመጣል። ገብተውም በዚያ ይኖራሉ። ለዚያም ሰው የኋለኛው ኑሮ ከፊተኛው የከፋ ይሆናል። ለዚህችም ክፉ ትውልድ እንዲሁ ይሆንባታል። ለሕዝቡ ይህንን ሲነግራቸው እነሆ እናቱና ወንድሞቹ ሊያነጋግሩት ፈልገው በውጭ ቆመው ነበረ። ከደቀ መዛሙርቱም አንዱ መጥቶ እነሆ እናትህና ወንድሞችህ ከውጭ ቆመዋል፣ ሊያነጋግሩህም ይሻሉ አለው። እርሱ ግን ለነገረው መልሶ እናቴ ማን ናት? ወንድሞችስ እነማን ናቸው? አለው። እጁንም ወደ ደቀ መዛሙርቱ ዘርግቶ እነሆ እናቴና ወንድሞቼ እነዚህ ናቸው። በሰማይ ያለውን የአባቴን ፈቃድ የሚያደርግ ሁሉ እርሱ ወንድሜ፣ እናቴ፣ እህቴም ነውና አለ። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። ጊዜው ወርኃ ትንሣኤ ነውና ለእመቤታችን ቀደም ሲልም ምህላውን በእዝል ያደረስንበት ምክንያት የምህላውን እግዚኦታ ስለዚያ ነውና ሁልጊዜ የጌታችን ትንሣኤውን ሰባቱን ሳምንት በእዝል እናደርሳለን። የእመቤታችን ግን አንድ ሳምንት ስለሆነ አንዷን እችን በዚያው ሳምንት ያለችውን ረቡዕ ነው እዝል የምናደርስ እንጂ አሁን እንደተለመደው በአራራይ ነው እግዚኦታውን ሁልጊዜ እዚህ የምናደርሰው። ስለዚህም ስለ ትንሣኤዋ፣ ስለ ዕርገቷ፣ ስለ ፍልሰቷ መታሰቢያ 21 ቀናት ትምህርት አንለውጥም ታውቃላችሁ። ስለዚህ ዛሬም ነገረ ማርያም ትምህርታችን ይቀጥላል ማለት ነው። ክፍል 19 ይሆናል ዛሬ የሚሰጠው ትምህርት። የትምህርታችን ርዕስ ቁጥር 48 ላይ ያለው መኑ ይእቲ እምየ፣ እናቴ ማን ናት ብሎ ጌታ ለነገረው ደቀ መዝሙር ያቀረበለትን ጥያቄ ማንሻ አድርገን ነገረ ማርያምን እንማማራለን፣ እግዚአብሔር እንደፈቀደ ማለት ነው። ማንሻ የሆነን ዘንድ ዛሬ ሊቁ ቅዱስ እለእስክንድሮስ፣ የእስክንድሪያው እለእስክንድሮስ፣ የቁስጥንጥንያው ነገ ነው። ሊቁ እለእስክንድሮስ ዛሬ ዓመታዊ የእረፍት መታሰቢያ በዓሉ ነውና ሊቃውንትን መነሻ አድርገን እመቤታችንን ሰላም ለኪ ብለን እንዘምርላታለን። ያው ይብልዋ ሊቃውንት በሚለው ሁልጊዜ ተመሳሳይ ስለሆነ ወዙ አይቸግርም። እንደ ማንሻ ነው። አንድ ጊዜ ብቻ ውዳሴ አቅርበን ወደ ትምህርታችን የምናልፍ ይሆናል ማለት ነው። ስለዚህ በቸሩ መድኃኔዓለም በቸሪቱም አምላክ ስም እንዘምራለን። አብራችሁ በሉ ያው ስለለመዳችሁት። ሊቃውንት ይብልዋ ይብልዋ ለማርያም፣ ሊቃውንት ይብልዋ ይብልዋ ለማርያም፣ ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ ይብልዋ ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ ይብልዋ ሰላም ለኪ። ሊቃውንት እጅ የነሷት የሰገዱላት ያመሰገኗት እመቤታችን ድንግል ማርያም እንድንባት ዘንድ ለድነት የሰጠን የአባቶቻችን አምላክ ቸሩ መድኃኔዓለም ስሙ ስለ ዝማሬው የተመሰገነ ይሁን። ርዕሳችን እናቴ ማናት የሚለው ቢሆንም እንኳ ያነበብነውን ኃይለ ቃል ጥቂት ሀተታ ወይም ጥቂት ማብራሪያ እንስጥበት። እንግዲህ በቅዱስ ማቴዎስ ወንጌል ምዕራፍ 12 ይሄ ምንባብ ከመነበቡ በፊት ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ምልክት ሊያዩ ሽተው ለጠየቁት ለአይሁድ ወገኖች ስለ ዮናስና ስለ ንግሥተ አዜብ ስለ ኢትዮጵያዊቷ ንግሥት ምላሽ የሰጠበት ኃይለ ቃል አለ። እሱን ከነገራቸው በኋላ እንግዲህ ገና ቁጥር 38 ላይ ያን ጊዜም ከጻፎችና ከፈሪሳውያን ወገን መጥተው መምህር ሆይ ከአንተ ምልክት ልናይ እንወዳለን ብለው አሉት። ጌታ ሲመልስላቸው ክፉና አመንዝራ ትውልድ ምን ትወዳለች? ምልክት ትሻለች። አዎ ትውልድ እሉት ወዘማ ተሐስስ ትእምርተ፣ ክፉ ማለትም ክፋትን ገንዘብ ያደረገች፣ አመንዝራ ማለትም ባንድ የማትጸና ትውልድ ምልክት ትሻለች። ወትምህርት ሰይት ወሃባ፣ ምልክት ግን አይሰጣትም ዘእንበለ ትምህርተ ዮናስ፣ ከዮናስ ምልክት በቀር አለ። የዮናስ ምልክት ብለን ባለፈው ሰፊ ትምህርት ተምረናል አይደለም? ዋናው የዮናስ ምልክት ግን ንስሐ ነው አይደለም? በቃ አንድም የጌታ ትንሣኤ የዮናስ ምልክት ተብሏል ብለን አንስተናል። ይህንን ሲመክራቸው ቆይቶ ኋላ የነነዌ ሰዎች በፍርድ ቀን ተነስተው በዚህ ትውልድ ላይ ይህን ትውልድ ይፋረዳሉ። ለምን? በዮናስ ስብከት አምነዋልና። ምክንያቱስ ዘየዐቢ እምዮናስ ሀሎ ዝየ፣ ከዮናስ የሚበልጥ እዚህ አለ፣ እርሱም የዮናስ ፈጣሪ ነው ኢየሱስ ክርስቶስ መድኃኔ ዓለም። እንደገና ንግሥተ አዜብ በፍርድ ቀን ይህንን ትውልድ ተከራክራ ምላሽ ታሳጣዋለች። ለምን ቢሉ የሰሎሞንን ጥበብ ስትሻ ከምድር ዳርቻ ወደ እርሱ ዘንድ ሄዳለችና ከሰሎሞን የሚበልጥ ከዚህ አለ። እርሱም ማን ነው? የሰሎሞን ጌታ ፈጣሪ ኢየሱስ ክርስቶስ መድኃኔ ዓለም ቸሩ። ይህንን ካላቸው በኋላ ስናነብ ያነሳ ነው ማንሻ ላይ ርኩስ መንፈስም ከሰው ከወጣ በኋላ ይላል የሚወጣበት ምክንያት ስልጣን እግዚአብሔር አስገድዶት። ለምሳሌ ጸበል ተጠምቀው ርኩሳት መናፍስት የሚወጡላቸው አሉ። ስጋው ደግሞ ወስደው፣ በነገራችን ላይ ብዙ ጊዜ አይታችሁ ከሆነ አጋንንትን ለማስወጣት ብቸኛው መንገድ ጸበል ብቻ ይመስለዋል። ጸበል ብቻ አይደለም፣ አንዱ መንገድ ነው። በንስሐ አጋንንትን ማስወጣት ይቻላል። በስጋው ደግሞ አጋንንትን ማስወጣት ይቻላል። በጾምና ጌታ ተናግሯል። ወዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት። በዚያ በማቴዎስ ወንጌል ምዕራፍ 17 ላይ ከደብረ ታቦር ክብር በኋላ በእንተ ምንት ስእነ አውጽኦቶ፣ እኛ እርሱን ማስወጣት እንዴት ተሳነን ነው ሲሉት፣ ወዝንቱ ዘመድ እንዲህ ያለው ጋኔን ኢይወፅእ ዘእንበለ በጾም ወበጸሎት፣ በጣም አስቸጋሪ ሆኖ የሚወጣ በጾምና በጸሎት ነው። ስለዚህ የሰው ልጅ በጾም አጋንንትን ማራቅ ይችላል። በጸሎት አጋንንትን ማራቅ ይችላል። በንስሐ ማራቅ ይችላል። በስጋ ወደሙ ማራቅ ይችላል። በጸበልም በሌላም ቤተክርስቲያን ባስቀመጠቻቸው የአገልግሎት መንገዶች ሁሉ ማራቅ ይችላል። ነገር ግን እንደዚህ ከሆነ በኋላ ያ የወጣው ጠላት እርኩስ መንፈስ እረፍትን ሲሻ ውሃ ወደሌለበት ምድረ በዳ ይዞራል፣ አያገኝምም አለ። ከዚህ በኋላ እንግዲህ ወደ ወጣሁበት ቤቴ እመለሳለሁ ይላል። ተመችቶት ኑሯል። ኋላ በሆነ ምክንያት ወጥቷል። በመጣም ጊዜ ያለው ነገር ነው የሚያስፈራው። በመጣም ጊዜ ይላል፣ በመጣም ጊዜ ተዋት፣ ትከራከራት፣ ሂድ በዛኛው አለ ቦታ ምን ያስመጣሃል? ሴት እያየ ፊት ለፊት በዚህ አልገባው ብሎ ይከራከራታል። ልባችሁ ወደዚህ ነው። መቼስ አንዳንዴ ሰው ማስተዋል ያቅተዋል መሰለኝ። በመጣም ጊዜ ይላል እንግዲህ ሰው ያ ጠላት ከሰውየው ወጥቶ ሄዷል። በመጣም ጊዜ ባዶ ሆኖ ተጠርጎና ተለስኖ ያገኘዋል አለ። ምን ማለት ነው? ሰይጣን ከዚያ ሰው እግዚአብሔር ባወቀው አንድ ምክንያት ወጥቶ ሄዷል። ተመልሶ ሲመጣ መጀመሪያ ምን ይላል? ባዶ ሆኖ። ልብ በሉ። ያ ማለት አንድ ሰው በምንም ምክንያት ጠላት ሰይጣን ከሱ እንኳን ቢወጣለት በዚያ ፈንታ ማን መተካት አለበት? ንገሩኝ። እግዚአብሔር መንፈስ ቅዱስ መተካት አለበት። ባዶ መሆን የለበትም። ከቅድስና ባዶ መሆን የለበትም። ከእግዚአብሔር መንፈስ ባዶ መሆን የለበትም። እሱ ብቻ አይደለም፣ ተነጥፎ ተነጥፎ ምን ማለት ነው? ተነጥፎ ተለስኖ ማለት ለኃጢአት የሚስማማ ለዛ ሰይጣን ገብቶ እንዲያድርበት። ለምሳሌ ለመንፈስ ቅዱስ የሚስማማ ሰውነት አለ፣ ለአጋንንት የሚስማማ ሰውነት አለ። ለአጋንንት እንደሚስማማ ሆኖ አንድ ሰው አንድ ቤት እንግዳ እንዲያድርበት የግድ መለሰን አለበት አይደለም? ከተለሰነ አይጥ አያስቸግርም፣ እየተፈረፈረ አፈር አይወርድበትም። ኮርኒስና ልስን ካለው በጣም ቀላል ነው ለማደር። የዛን ያክል ለእንግዳ የተለሰነ የተነጠፈ ቤት እንደሚመቸው ወይም አንድ ሰው በጣም የሚያከብረውን እንግዳ ለስኖ አንጥፎ እንደሚጠብቀው ያ ሰው ሰይጣንን ተዘጋጅቶ እየጠበቀው ነው ማለት ነው። ከዚያ ምን ይላል? ያይና አይገባበትም ይሄዳል ይላል። እንዴ ከተስማማው ለምን ይሄዳል ብትሉ ከእርሱ የሚከፉ ሌሎች እንዴ አጋንንት እኮ ይዋደዳሉ። ይገርመኛል። አንተ ጥሩ ነገር ስታገኝ ቆይ ይሄንንማ ብቻዬን አልበላውም ወንድሜን ይዤ ልምጣ ትላለህ። እንዴት ዋላችሁ? ምሳ ልትበላ ቁጭ ብለህ አይ እገሌ የሚባለው ጓደኛዬ ርቦት እኮ ይሆናል ብለህ አስበህ ደውለህ ትጠራዋለህ። ነግሬያቸዋለሁ። አሁን ኦርቶዶክስ የሆነች በፊት ካቶሊክ የነበረች አንዲት ታዳጊ ልጅ ምሳ ቀርቦ ስትበላ ጌታዬ በዚህ ሰዓት እኮ የራበው ሰው በጣም ብዙ ሰው አለ፣ እስኪ ከራበው ሰው አንዱን አምጣልኝ አብሮኝ እንዲበላ ብላ ጸሎተ ማዕድ ስታደርስ ያኔ ገና ወደ ኦርቶዶክስ አልተመለሰችም ነበርና በጣም ገርሞኝ እንዲህ ያለችው እንኳ ወደ ኦርቶዶክስ መምጣት አለባት በሚል እንግዲህ አቅሙን እንግዲህ ጥረት ማድረግ ያለበት አድርጎ እንግዲህ ተመልሳለች በስላሴ ቸርነት። እና ይሄ ሰው እንዲህ ተመችቶ ሲያገኘው የለም እንዲህ የሚመቸውን ቦታማ ብቻዬን አይደለም ብሎ ከሱ የሚከፉ ሰባት ሰባት ማለት 1 2 3 4 ብሎ ቁጥር እንዳይመስላችሁ ጠቅላላ ፍጹም ያጋንንት ማህበር ያመጣለትና ይገባበታል። ኋላ ምንድን ነው የሚለው? ገብተውም በዚያ ይኖራሉ። ለዚያ ሰውም የኋላ ኑሮ ከፊተኛው የከፋ ይሆናል። ጠላት ወጥቶ ከተመለሰ ከፊተኛው ብዙ እጥፍ ይከፋል። በቀል ነዋ፣ በቀል ነዋ። ኋላ ምን አለ ጌታ? ለዚህ ክፉ ትውልድም እንዲህ ይሆንባታል አለ። ምስጢረ ስጋዌ ጋር የተያያዘ ትምህርት አለው። ይኸውም አበው ምን ይላሉ? ጌታ ሲመጣ እስራኤላውያን በብዙ የአጋንንት ቁራኝነት፣ እንግዲህ ጌታችን እኛን የመጣው ከኃጢአት ባርነት ከዲያብሎስ ቁራኝነት ለማዳን አይደለም? ንገሩኝ። እርሱ ሲያድን አሁን አብዛኛው ሰው ተመልሶ ወደ ኃጢአት ባርነት ወደ ዲያብሎስ ቁራኝነት ተመልሷል። ችግሩ ከማን ነው? በቃ ለዛ ነው ለቤተ እስራኤልም ብቻ ሳይሆን ለእኛም ይከፋል። ክርስቶስ ሞቶልን ከኃጢአት ባርነት ነፃ አውጥቶን፣ አሁን ግን ተመልሰን የኃጢአት ባሪያ ያልሆነ ሰው ፈልጎ ማግኘት ይቻል ይሆን? ስለዚህ በሁለቱም እንረዳው። አንደኛ በዚህ ዘመን ጸበል በማጥመቅ ስም የሚደረገውን ወንጀል ታውቃላችሁ አይደለም? ወንጀል፣ ተመልካች የሌለው ወንጀል፣ ሃይባይ የሌለው ወንጀል ለምን እንደሆነ ታውቃላችሁ? ደጋግሜ እላለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰማይ እንጂ በምድር ባለቤት የላትም። ደህና ዋላችሁ። ስርዓቷን ብጥሱ የሚናገራችሁ አለ? ንገሩኝ። ከበሮ የምትወስዱ የሚናገር አለ? ማንም የለም። ለዛ ነው ባለቤት የላትም በምድር። በምድር ባለቤት እንዲሆኑ እንዲያዙ እንዲናዙ ስልጣን የተሰጣቸው ሰዎች ተኝተዋል፣ ተኝተዋል፣ ተኝተናል። በሌላው ልፈርድ አይደለም፣ አንተም ተኝተሃል፣ አንተም ተኝተሃል። ፕሮቴስታንቶቹ የውሸት ማዕተብ አንገታቸው ላይ አድርገው ድራማ ሲሰሩ አስበው እስኪ። እኔ በጣም የሚያስገርመኝ ነገር አለ። የፕሮቴስታንቶቹ ድራማ ላይ ከእስልምና ወደ ፕሮቴስታንትነት መጣ የሚባል ሰምታችሁ ታውቃላችሁ? ንገሩኝ። ለምን እንደሆነ ታውቃላችሁ? እስልምና ባለቤት ስላለው። ገብታችኋል?
ሰሞኑን ሰምታችኋል። ቁርአን ሽንት ቤት ላይ ተገኘ ምናምን። መጽሐፍ ቅዱስ 40 አሁን መጽሐፍ ቅዱስ እዛ ቦታ ቢገኝ ማን ይደንቀዋል? አይ ያስገርማል ብሎ አይቶት አልፎ ነው የሚሄደው። በማንም ለመፍረድ አይደለም እንዴ። በምድር እግዚአብሔር ኃላፊነቱን የሰጠ ለነገሌ እኮ አይደለም፣ ጳጳስ ለቄስ አይደለም እኮ፣ ለሁሉም ነው ኃላፊነት የተሰጠው። አንተ ካልተጨነክላት ለቤተክርስቲያኗ ለምን እገሌ አልተጨነቀም ብለህ ትወቅሳለህ? ነውር እኮ ነው። እና ይሄ ማጥመቅ ስርዓት በጣም ህገወጥ ነው። እኔ እንደምታውቁት ጸበሎች ወትሮውኑ ካህን እንጂ አጥማቂ አይሹ እንደነው አላችሁ። በቤተ ክርስቲያን ታሪክ አጥማቂ የሚባል እኛ አናውቅም። እንግዲህ አቅማችን የቻለውን ገድላቱን፣ ድርሳናቱን፣ የሀገርንም የዓለምንም ታሪክ አቅማችን የቻለው ለማንበብ ሞክረናል። በዓለም ታሪክ አጥማቂ የሚባል ሰው እኛ አናውቅም። ካህን የሆነ እንደሆነ ያላመነውን አሳምኖ የልጅነት ጥምቀት ያጠምቀዋል። ቢታመም በመስቀሉ፣ በጸበሉ፣ በቅባ ቅዱሱ እግዚአብሔር በሰጠው ሀብት በንስሐ በስጋ ወደሙ ይፈውሰዋል። ያ ካህን ግን ቋሚ ስራው ፈውስ አይደለም። በነገራችሁ ላይ የሐሰት ፈውስ መስጠት ያን ያህል ከባድ ነገር አይደለም። ታስታውሳለች፣ የዛሬ ስንት ዓመት የካቲት የነሐሴ ኪዳነ ምሕረት የንታ ያስተምራሉ እዛ እኛ ደብር ትምህርቱ አለኝ record ተደርጎ ለምስክርነት አስታውሳለሁ። አረ 6 ዓመት አይደለም ብዙ ዓመት ነው፣ 10 ዓመት ይሆን ይሆናል። በጣም ረጅም ዓመት ነው፣ እዛ በላይ ነው። እያስተማሩ አንድ ጸላይ ሰናያት ያደረበት ሰው ይለፈልፋል። አኳኋኑ ምንድን ነው? ሆን ብሎ ሁለት አማራጮችን ይዞ ነው። አንደኛው ትምህርቱን ማወክ ነው። የእንታ የሚያስተምሩትን ትምህርት ለማወክ ነው አንደኛ። ሁለተኛ እርሳቸው በስልጣን የሆነ ነገር ቢናገሩና ቢያስሩት ደግሞ ኧረ ለካ የንታ ብሎ ሰው ለእሳቸው ውዳሴ ከንቱ ለማምጣት ነው። የተማረ ያስተዋለ በጣም ትሩቅ ነው። ትልቅ ሰው ያደረጉት ነገር ሁለቱንም የሚገታ ነበረ። ምን አለ? አንዲት ቃል ነው በግዕዝ ነው የወረወረው። ምንድን ነው የምትል? አርምም ብቻ የምትል። ሰው ምን እንዳሉት አልገባውም። ጸጥ አለ፣ አልረበሸም። እሳቸው ለውዳሴ ቀጠለ፣ ጸጥ አደረጉት። በቃ ትምህርታቸውን ጨረሱ። አስቡት። ያ ብቻ አይደለም፣ ያ ብቻ አይደለም። እኔ አንድ ነገር ልንገራቸው። ጓደኛ ያለ አገልጋይ ይኸው የእኔ ቢጤ ነው። ባለፈው አንዲት እናት ልጆቿን አዝላ መጣችና ቸግሮኝ አለችው። ምንድን ነው የቸገረሽ? ምግብ። እሺ ብሎ ካለው ነገር ሰጣት። ከዛ ልጆች አንዱን አዝላለች፣ አንዱን አቅፋለች። እና ያዘለችውን አሞብኝ እባክህ አባትም የለውም እስኪ ዳስልኝ አለችው። አልገባውም ለምን እንደሆነ። እና መቼስ ልጅ አይደለ ድስስ ድስስ ብሎ ራሱን ስሞት ሄደ። በሚቀጥለው ቀን መጣ። ምንድን ነው ያለችው? እግዚአብሔር እንዴት ያለ ጸጋ ነው የሰጠ፣ ልጄን ፈወስክልኝ፣ ትናንት አንተ እንደዳሰስከው ዳነ አለችው። እውነት ለመናገር ይህ አሁን ይጠፋል። ከዛ በኋላ በመልእክተኛ ሌሎች ሰዎችም ሄዳ ለሌሎች ሰዎች አወራች። ይመጣል እባክህ አድነን እያሉ። ልብ በሉ፣ ድጋሚ ቢዳሳቸው ይድናሉ። ለምን እንደሆነ ታውቃላችሁ? እግዚአብሔር አይደለም እያደናቸው ያለው፣ ጠላት ይህን ሰው መጣል ይፈልጋል። ተረድታችኋል? ሁለት ምርጫ አለ። እሱን ከጣለው በኋላ ደግሞ እሱ ብቻ ወድቆ አይቀርም፣ ብዙ ሰው ያጠፋለታል። ዛሬ የምታዩቸው አጥማቂዎች እነሱ ብቻ ጠፍተው ቀሩ። አገሩን አወደሙት፣ አገሩን አጠፉት። ከተራው ምዕመን አልፈው ሊቃውንትን እንኳ ሰርቀዋል አይደል? ሊቃውንትን እንኳ የእነሱ ባሪያ እስከ ማድረግ ደርሰዋል። አዝናለሁ። ሁሉንም ባይሆን አባቶቻችን እውነተኞቹ እንዳሉት ነው። ምን ልላችሁ ፈልጌ ነው፣ አንድ በጣም የተማረ ሰው እዛ እኛ ደብር ብሉይ ኪዳን የተመረቀ ሰው ታሞ አንድ አጥማቂ ዘንድ ሲሄድ አገኘሁት። ወዴት እየሄድክ ነው? ወደ አጥማቂ። ለምን አልኩት። ፈውስ ፈልጌያለሁ። እርሳቸው ከእግዚአብሔር እንዳልሆኑ ታውቃለህ አንተ፣ በሰይጣን አሰራር ነው የሚሰሩ ብዬ ስለው ምን እንደመለሰልኝ ታውቃላችሁ? ከአቅሜ በላይ ስለሆነብኝ እንኳን ሰይጣን በሳቸው አድሮ እራሱ በአካል ቢፈውሰኝ ይቀበለዋለሁ ብሎ ሄደ። እግዚአብሔር ቸር ነው። አልዳነም። ሄዶ እዛ ሲያሸረግድ ከርሞ አሁንም በሽተኛ ነው። አሁንም በሽተኛ ነው። ለንስሐ ሞት እንዲያበቃው ሁላችንም እንዲያበቃን እንለምናለን። አስቡት፣ ሰይጣን ራሱ ወርዶ ቢፈውሰኝ ይቀበለዋል። የዚህ ምን እንደሆነ ታውቃላችሁ? ምንጩ ክርስትናን ክርስቶስ መድኃኔዓለም እንደሰራው፣ ሐዋርያት እንደሰሩት፣ ሊቃውንት እንደሰሩት ሳይሆን በራሳችን አመለካከት ስለሰራ ነው።
ከበሽታ መዳናችን እንጂ ከገሃነመ እሳት መዳናችን አያሳስበንም። እንደ ሲኦል ገባ ይሆን ብላችሁ ትፈራላችሁ? እግዚአብሔር ገሃነመ እሳት ይጥለኛል ብሎ የሚፈራ ሰው አለ? አኗኗራችን እኮ እንደ ፕሮቴስታንት ነው። ፕሮቴስታንት እኮ ነን አለ ብሎ ይፈራል? ንገሩኝ እንጂ ለምን ይመስላችኋል የማይፈራ? አንድ ሄድኛለሁ ብሎ ያምናል። ብቻ ፕሮቴስታንት ሁን፣ ካቶሊክ ሁን፣ እንደዚህ አይነት ትምህርት አለ አይደል? ካቶሊኮቹ purgatory ይሉታል አይደል? ይሄ መንጽሔ ደይን የሚባለው ካቶሊክ ሁን፣ ኃጢአተኛ ብትሆን እንኳን ከፕሮቴስታንቱ የካቶሊኩ ይሻላል። የፕሮቴስታንቱ ድናሃል ድናሃል ነው። አንዴ በኢየሱስ አምኛለሁ ብለህ በአፍህ ስትናገር ምን ብለሃል? እዛ በኋላ ድናሃል። በኢየሱስ በማመን የሚዳን ቢሆን ከፕሮቴስታንቶቹ አስቀድሞ ሰይጣን ያምን የለ እ? ስለዚህ መጀመሪያ ገነት መግባት ያለበት ማን ነው? ሰይጣን ራሱ። ምክንያቱም መጽሐፍ ነው የሚለን። በሐዋርያት ሥራም ላይ ተናግረዋል። በሰው ላይ አድረው ለኢየሱስ እኔ አምኖ ወለጳውሎስ እኔ አምኖ፣ ኢየሱስንም አምነዋለሁ ጳውሎስንም አውቀዋለሁ ያለ እኮ ሰይጣኑ ነው። ኢየሱስን አምነዋለሁ ያለ እኮ ሰይጣን ነው። በያዕቆብ መልእክትም ላይ አጋንንትን ያአምኑ ወይርዕዱ፣ አጋንንትም ያምናሉ ከማመን አልፈው ይንቀጠቀጣሉ ይርዳሉ እኮ ብሏል። ስለዚህ ማመን ብቻውን በቂ ከሆነ መጀመሪያ መንግስተ ሰማያት የሚገቡ አጋንንት ናቸው ማለት ነው። ካቶሊኮቹ ደግሞ ምን ይላሉ? ብቻ ካቶሊኩን እንጂ በደል ብትሰራ እንኳ ሲኦል ትገባና የቅጣት ዘመን ነው፣ እንደ እድሜ ይፍታሽ አይደለም እ እድሜ ይፍታሽ ሳይሆን ብይንህን ጨርሰህ ከሲኦል ብይንህን ጨርሰህ ትወጣለህ። ይሄ ሁሉ ምንድን ነው? መሳቢያ መንገድ ነው። በነገራችሁ ላይ ይሄ ነገር በእስልምናም አለ። ቅጣትን ጨርሰህ ትወጣለህ። ይሄ ሁሉ ምንድን ነው? አይ ብሎ ለምርጫ እንዲያመቸው፣ አይ ከኦርቶዶክስስ ይሄ ይሻለኛል ብሎ ሰው እንዲሄድ። ሁሉም ሰው መንጠቅ የሚፈልገው ከማን ነው? አለቀ። ታውቁታላችሁ። ሌባ ብረት ነው ወርቅ ያለበት ቤት ላይ ነው ከቦ የሚያደርግ። በቃ እሱ ነዋ። የሚዝግ ብረት ያለበት ቦታ ምን ሊያደርግ ምን ያደርግ ይደክማል። እሱን ማስተዋል ይገባናል። ስለዚህ እንድታውቁት የምፈልገው ነገር አጋንንት ከእናንተ ስለወጡላችሁ አታድንቁ። አንደኛ የውሸት ይወጣሉ። የውሸት ይወጣሉ ማለት እንደ ምሳሌ ልጥቀስላችሁ። አሁን ትክል ድንጋይ የሚባል ታውቃላችሁ። እዚህ አርማጭሆ አብዛኛው ነዋሪ ተወልዶ ያደገ አይደለም፣ መጤ ነው። በጣም ይቅርታ ጠይቃለሁ መጤ ስለሚለው ቃል ሰው አይባልም፣ ለማስረዳት ያክል ነው። ለምን እንደሆነ ታውቃላችሁ? ጸበል ልጠመቅ ብሎ ይሄዳል። ከዛ አጋንንት ወጣልህ ይባላል። ከቤቱ ሲሄድ ይመለስበታል። የሌላውን ታሪክ አታውቂም፣ ነዋሪውን ግን ታውቂዋለሽ። አብዛኛው መጤ ነው፣ ይታወቃል። ምክንያቱም ከቤቱ ሄዶ መኖር አይችልም፣ ይመለስበታል። ስለዚህ ግድ ያለው አማራጭ እዛችሁ ነው። እዛችሁ ሆኖ እነዛ አጥማቂዎች እንኳን ሲጠፉ ስልክ እየተደወለ በስልክ ምን ይባላል? ገዝቱት ይባላል። ቅዱሳን ሲያድኑ ካድኑ አንድ ያድነዋል። አለቀ። ከሁሉ የከፋው ወጣ ከተባለ በኋላ በቅድስና መንገድ በንስሐ በስጋ ወደሙ መንገድ የማትኖር ከሆነ ተመልሶ ሲመጣ ይከፋብሃል ነው። ሁለተኛው በክርስቶስ በጌታችን በመድኃኒታችን በኢየሱስ ክርስቶስ እንድናምን ተጠርተን የቅድስና ሕይወት እንድንኖር ተጠርተን እርሱ ያን ያክል ዋጋ ከፍሎልን እኛ ተመልሰን እንደ ብሉይ ኪዳን ሰዎች መኖር ከጀመርን እንደነሱ በተለይ እንደ እስራኤል እስራኤላውያን ጨርሰው እግዚአብሔርን አይክዱትም። ነገር ግን በጎን ጣዖት ያመልካሉ። አይታችሁ ከሆነ እግዚአብሔር ብዙ ጊዜ ከአሕዛብ ጋር አይጣላም። ለምን? ለይቶላቸው እነሱ አንዴ ሰይጣንን መርጠዋል። ሁልጊዜ ጠቡ ከማን ጋር ነው? ከእስራኤል ጋር። ለምን? እሱን የሚያዘን ብሎ ግን የሚያመልኩ አጋንንትን ነው። ቀላል ጥያቄ ልጠይቃችሁ። እንዴት ዋላችሁ? ቀላል ጥያቄ እስኪ መልሱልኝ። ማንን ነው የምታመልኩ? እግዚአብሔርን ወይስ ሰይጣንን? አፍህማ ይላል፣ አፍህማ ይላል። እሺ ጥያቄውን ልመልሰው በሌላ ጥያቄ። እግዚአብሔርን እንደምታመልክ መገለጫ ስጠኝ እስኪ ስጡኝ። ደፈር ያለ አንድ ሰው እስኪ እኔ ለምሳሌ እግዚአብሔርን እንደማመልክ በዚህ ይታወቃል ብለህ እስኪ አንድ ነገር ጌታ በመጽሐፍ ካዘዘው የምትሰራውን አንድ ነገር እስኪ ንገረኝ። እንዲህማ ከሆነ ኢሳይያስ ይመሰክርባል። ምን ብሎ? የሕዝብ በምኑ ያመልከኛል? ንገረኝ። በከንፈሩ ያመልከኛል፣ በልቡ ግን ከኔ ርቋል ይልሃል እኮ። ወሬ ብቻ። ታዲያ ምን ትላለህ? ወጣ ራ የእሱ ስብከት ስድብ ነው። አሁን የስድብ ነው መስላል።
አንተ ነህ እግዚአብሔርን እየሰደብከው ያለ፣ በአፍህ እያመለክ በልብ የምትሰድበው አውቀሃል። እሱን እግዚአብሔር ምን ያህል እንደራቀ በነገራችሁ ላይ እንደ ቴሌስኮፕ ወይም ደግሞ እንደዚህ የረቀቀውን ነገር እንደሚያሳየው ነገር ምን ያህል አጋንንት አካል ላይ ሰፍሮ እንዳለ ቢያሳየ እግዚአብሔር ማልቀስ አይደለም ሌላ ደረጃ ትደርስ ነበረ። አስበው ታውቃለህ? አስበሽው ታውቂያለሽ? እኔ ጋር ግን መንፈስ ቅዱስ ነው ሰይጣን ነው ያለብሮኛል ብለህ አስበህ ታውቃለህ? አስበው እስኪ። ያስጨንቀናል። እንኳን አንተ መድረክ ላይ ቆሞ ሰባኪ ያስጨንቀዋል። ሊቅ ነኝ ምናምንቴ ነኝ የሚለው ያስጨንቀዋል። ጳጳስ ቄስ ነኝ የሚለው ያስጨንቀዋል፣ ያሳስበዋል። እንዲያውም ዛሬ ትናንት ማታ ነው እንጂ ፌስቡክ ላይ ስገባ እስካሁን ያልተሰጠ አንድ የማዕረግ ስም ቀርቶ ነበረ። እሱን ለአንዱ ሰባኪ ለጥፈውለት አየሁኝ። እንደምታውቁት እኛ ቤተክርስቲያን ላይ እንኳን ለሰው ለቅዱስ እንኳን ለተራው ለዚህ ዘመን ለኔ ቢጤ ለቆሻሻው ለቅዱሳን እንኳን ለመስጠት የሚጨንቅ ስም በቤተክርስቲያን ሊቃውንት አሉ። ሙሐዘ ጥበባት የተባለ ቅዱስ ጳውሎስ ብቻ ነው። እኔ ሌላ አላውቅም። ዮሐንስ አፈወርቅን እንኳን እንደዚህ ብሎ የሚጠራው ሰው አላየሁም። ከዮሐንስ አፈወርቅ የበለጠ ሊቅ የለም። ከዛ አንዱን ምን ይሉታል? መጋቤ ስብሐት፣ አንዱን በኩረ ሰባክያን፣ አንዱን ሊቀ ልሳናት፣ አንዱን አንዲት ቀርታ ነበረ የቅዱስ ጳውሎስ ስም አለች ልሳነ ክርስቶስ አይደል? ልሳነ ክርስቶስ ተብሎ አየሁኝ። አንድ ጤነኛ ሰውዬ ነበር አሉ። እንግዲህ እሱም አበደ መሰለኝ። ይሄን ደግሞ አሁን የእሱ አድናቂ ሆንክ፣ ይሄው እሱ ይሄን አይደል የጠላነ ስድብ ምናምን ትለኛለህ። አሁን ተሳደብኩ። እንዴት ዋላችሁ? እኔ ለምሳሌ ቆይ ለምስክርነት አንድ ጊዜ ይቅርታ ተነሳለኝ። ስም ማን ነው? ከዛሬ ጀምሮ ሜጀር ጄኔራል ዮሴፍ ተብለሃል ብለን ተስማምተን አሁን ወንጀል አይደለም? መከላከያ ቆራርጦ አይጥልህም? በምን ታምር ነው አንተ ሜጀር ጄኔራል የምትሆነው? ሜጀር ጄኔራል ለመሆን እኮ 35 ዓመት ያስፈልጋል። አየህ፣ አመሰግናለሁ። ተባረክ። እንደዚህ እኮ ነው ሰው ከመሬት ተነስቶ ልሳነ ክርስቶስ መጋቢ ሃይማኖት፣ የገዛ ጭንቅላቱን ከመንፈስ ቅዱስ ሐሳብ የማይመግብ ሰው እንዴት ነው መጋቢ ሃይማኖት የሚባለው? እኔ ወገኖቼ ኧረ ተረዱ፣ ስለ ቤተክርስቲያን ነው የምናወራው። ባለፈው ነግሬያቸዋለሁ። አይ ለራሱ ስም አጣሁ። ኧረ እኔ አላጣሁም። ዮርዳኖስ የሚለው ስም እንደ መርግ ከብዶኛል። ዲያቆን የሚለው እንዴት እንደከበደኝ። ምክንያቱም ዲያቆን የሚለው እኮ የቅዱስ እስጢፋኖስ ስም ነው። የኔ አይነት ቆሻሻ ጭንቅላት ያለው አስተካክሎ እንኳ የእግዚአብሔርን አምልኮ መፈጸም የማይችል ሰው ስም አይደለም እኮ፣ ስለተባልክ አይደለም። ቅዱስ አትናቴዎስ እኮ አርዮስን የረታ ዓለምን በአንድ ሃይማኖት እንድትቆም ትልቁ መንገድ ላይ የተጋደለ እኮ ዲያቆን ሆኖ ነው። ቅዱስ አትናቴዎስ ዲያቆን ነበር የሚባለው እኮ በሊቀ ዲቁና ተቀምጦ ነው። እኔን ግራ የሚገባኝ ስሙ ስራው ምንድን ነው? ለምሳሌ አንድ የኔ ቢጤ ጓደኛ ያለኝ የሰርጉ ቀን መጥተው ሰይመናል፣ ከዛሬ ጀምሮ መጋቤ ብርሃናት ነው የምትባለው። ምን ማለት ነው? እንዴ ኔታ እንደው በሞቴ መጋቤ ብርሃናት ከአንድ ዲያቆን ጋር ምንድን ነው የሚያገናኘው? መጋቤ ብርሃናት ቅዱስ ዑራኤል ነው። ዋናው መጋቤ ብርሃናት እግዚአብሔር ነው። ከዛ ውጭ እኔ መጋቤ ብርሃናት ተብሎ የተጠራ እኔ እንጃ። መላከ ብርሃን የተባለው እሱም የደብር ስም ነው። ይኸውላችሁ እናስተውል። ለምን ብትሉኝ ክርስትና አደጋ ውስጥ ገብቷል። አንተም አንቺም እኔም እሱም እሷም ከላይም ከታችም ያለው የክርስቶስን ፈቃድ አይደለም፣ የራሳችንን አመለካከት ነው ይዘን ያለ ነው። ለዛ ነው ጌታ ብሏል፣ ለዚያ ሰው የኋላ ኑሮ ከፊተኛው የከፋ ይሆናል። የኋላ ኑሮ የተባለ ገሃነመ እሳት ነው። የፊተኛው የተባለ የዚህ ዓለም ኑሮ የመጨረሻው ትርጉም እሱ ነው። የኋላው ይከፋል። እዚያ አመመኝ ደከመኝ ገሌን ነው የምከተል ምናምን፣ ተው ተው፣ ክርስቶስን እንከተል፣ እውነቱን እንያዝ፣ እግዚአብሔርን እናምልክ። አለያሳ ካልከኝ መጽሐፍ ይላል አቅረብኩ ለከ እሳተ ወማየ ሞተ ወሕይወተ፣ እሳቱም ውሃውም ሞቱም ሕይወቱም ቀርቦልሃል። ደይዴካ በዘፈቀድከ፣ ወደ ወደድከው እጅህን ስደድ፣ መብትህ ነው። ብትሰድብ ምን ብትል ምን ብትል አንድ አይምሮ ያለው አይ ለምን እንደዚህ ትላለህ፣ ይሄ እኮ ቀላል ነው መጽሐፍ ይደግፈኛል ብሎ መጥቶ የሚከራከር የለም። እዛ ሆነ ተደብቀ ማማት ነው፣ ወሬ ማውራት ነው።
እግዚአብሔር አምላካችን ማስተዋሉን ይስጠን። መስከረም ሊገባ 17 ቀን ነው የቀረው። መስከረም ምን ይዞ ይመጣል? ሲደርስ እናየዋለን። ከዚያ ለሕዝቡ ይህንን ሲነግራቸው እናቱና ወንድሞቹ እነሆ ሊያነጋግሩት በበር ቆመው ነበረም ይላል። እናቱ ድንግል ማርያም፣ ወንድሞቹ የተባሉ የአረጋዊ ዮሴፍ ልጆች ናቸው። ወንድም ለምን ተባሉ? ከዚህ በፊት አይተናል። የስጋ ዘመዶች ስለሆኑ። ጌታ በእግዚአብሔርነቱ ዘመድ የለውም። ኢየሱስ ክርስቶስ መድኃኔዓለም በእግዚአብሔርነቱ ዘመድ የለውም። በሰውነቱ ግን አለው። እኛ ዘመዶቹ አይደለንም? ንገሩኝ። የእኛን ስጋ እኮ ነው የተዋህደው። ያው የአዳምን ስጋ ነው ከድንግል ማርያም የተዋህደው። ለቅርበት ግን ወንድሞቹ ለምን ተባሉ ቢሉ የስጋ ዘመዶች ስለሆኑ፣ አረጋዊ ዮሴፍና እመቤታችን የአንድ አያት ልጆች ስለሆኑ፣ ስለዚህ የአረጋዊ ዮሴፍ ልጆችና የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ወንድማማች ተብለዋል። እሱ ብቻ አይደለም፣ ሐዋርያቱ ራሶቹ ምን ተብለዋል? ኢየኀፍር አኀዌ ብሂሎቶሙ፣ ጌታ ወንድሞቼ ሊላቸው የማያፍርባቸው ሐዋርያቱ ናቸው። እሱ ብቻ አይደለም፣ በሰዓታት ውስጥ እንዲህ የሚል ኃይለ ቃል አለ አይደለም? በእንተ ማርያም ወላዲትከ ወበእንተ ዮሐንስ ዘረፈቀ ውስተ ሕፅንከ ወበእንተ ኩሎሙ ሐዋርያት አኀዊከ ይለዋል። ስለ ድንግል ማርያም ስለ እናትህ፣ ከጎን ስለተቀመጠ ስለ ዮሐንስ ስለ ወዳጅህ፣ እንደዚሁም ወንድሞቼ ስላልካቸው ስለ ሐዋርያት ይላል። ስለዚህ ድንግል ማርያምና የአረጋዊ ዮሴፍ ልጆች ከበር ቆመው ነበረ። አንድ ደቀ መዝሙር ገባና እናትና ወንድሞች ይፈልጉሃል አለው። ድንግል ማርያም ጥራልኝ አላለችው። ደህና ዋላችሁ አላለችውም። በራሱ ነው የገባ። ልብ በሉ፣ የቤተ ክርስቲያንን ታሪክ ማወቅ ጥሩ ነው። መጽሐፍ ቅዱስ ላይ ከደቀ መዛሙርት አንዱ እንጂ ማን እንደሆነ አይነግረንም። ከደቀ መዛሙርቱ ማን እንደሆነ እኮ መለየት በጣም ቀላል ነው። ለምን ብትሉ ጌታ እያስተማረ ከውጭ ምን ይሰራ ነበር? የደቀ መዝሙር ጌታ እያስተማረ የማይማር ማን ነበረ? ይሁዳ። ጌታ እያስተማረ መረበሽ የሚፈልግ የነበረ ማን ነው? ይሁዳ። ስራ ፈት ነው። እያስተማረ ከውጭ ይንገዋለል ነበረ። እመቤታችንና እነ ስምዖን ያዕቆብን ሲያቸው ምን አለ? አሁን ትምህርቱን የማደናቀፍበት ጥሩ ምክንያት አገኘው አለ። ለምን? አይሁድን ሲዘልፋቸው ሰምቷልና። ከዚያ ገባና በጥሩ ምክንያት አስመስሎ፣ ልብ በሉ፣ እናትህና፣ ምክንያቱም እናቱን ምን ያህል እንደሚያከብራት ያውቃል ጌታ፣ ድንግል ማርያምን እንዴት እንደሚያከብራት። እናትና ወንድሞች ይፈልጉሃል አለው። የይሁዳ ልጆች የሆኑት በዚህ ዘመን ያሉ መናፍቃን የይሁዳ የግብር ልጆች የሆኑት ይሄን ጥቅስ በጣም ይወዱታል። ለምን? ድንግል ማርያምን ዝቅ ያደርግልናል ብለው ላቲ ስብሐት ይመስላቸዋል። የማቴዎስ ወንጌል ምዕራፍ 12 እቺ መጨረሻው ላይ ያለችውና የዮሐንስ ወንጌል ምዕራፍ 2 ላይ ያለው የቃና ዘገሊላ ታሪክ ደስ ይላቸዋል። ምክንያቱም ድንግል ማርያምን ዝቅ ያደረግላቸው ይመስላቸዋል። ድንግል ማርያም ዝቅ እንድትል የሚፈልግ ብቸኛው ፍጡር ሰይጣን ነው። ሰው እንደዛ ካደረገ እሱ ራሱ ሰይጣን ሆኗል ማለት ነው። አስቡት። እንዴት ዋላችሁ? ሰው እንኳን የአምላክ እናትን የገዛ ጓደኛውን የሚያከብርበትን ነው የሚያዋርድበትን ምክንያት ነው መፈለግ ያለበት። አስቡት እስኪ ሰው እንኳን አለመሆናቸውን፣ የሰው ፍጡር አለመሆናቸውን ድራማ እየሰሩ ኦርቶዶክስ ቤተክርስቲያንን ያዋረዱ የሚመስላቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ፕሮቴስታንት አያዋርዳትም። እኛ የተዋረድነው በገዛ ስራችን ነው። አልተዋረድንም? ንገሩኝ። ተዋርደናል። ሳምንት አልነገርኳቸውም? የግብፅ ቤተክርስቲያን ሲቃጠል የዓለም ዜና ነው አይደለም? አንድ እኛ ጋር 100 ቢቃጠል ዜና አይደለም። ለምን? እኛ ከሰው አንቆጠርማ። ለምንስ እንቆጠራለን? ነን እንዴ ሰው? እንስሳ እንኳ ድንበር አለው፣ የማይነካ ድንበር አለው። አራዊት እንኳ ድንበር አላቸው። አየህ፣ ድንበር የምልህ የዚህ የጎሳ ክልል አይደለም፣ የሃይማኖት ድንበር አለው። እያንዳንዳቸው ድንበር የላቸው። ለምሳሌ አንድ ወንድ የፈለገ ያክል የፈለገ ዘመድ ቢሆን የፈለገ ቅርብ ቢሆን እህቴ እንዲያቅፍሽ ልትፈቅጅለት አይገባም፣ ባለቤትሽ ካልሆነ በቀር። የፈለገ ያክል ቅርብ ቢሆን ድንበር የለሽም። የዚህ ዘመን እህቶቻችን ትልቁ ችግራችሁ እሷ ድንበር የላችሁም። ስለዚህ መጫወቻ ዕቃቃ ናችሁ ለወንዶች። ወንዶችም ድንበር የለንም፣ መታወቀው ነው። ማስተዋል ያስፈልገናል።
እነሱ ጢባ ጢቤ ይጫወታሉ። እግዚአብሔር ዋጋቸውን በጊዜ ይከፍላቸዋል። መጀመሪያ እኛን ከከፈለን በኋላ ነው የሚከፍላቸው። እስራኤልን አይታችሁ ከሆነ መጀመሪያ የሚያጠፋ በአሕዛብ አድሮ ማንን የሚያጠፋ? እስራኤልን፣ ኋላ አሕዛብን የሚያጠፋቸዋል። ምክንያቱም ፍርድ ከነሱ ይልቅ የኛ ይቀድማል፣ ከኛ ይልቅ የነሱ ይዘገያል። ፍርድ መጀመሪያ በእኛ ላይ ነው። ምክንያቱም ተዋርደን ቤተክርስቲያንን ያዋረድናት እኛ ነን። ታዲያ እንዲህ ብሎ ሲናገር ጌታ ምን አለ? መኑ ይእቲ እምየ፣ እናቴ ማን ናት? ወንድሞቼስ እነማን ናቸው? አለና ቀጥሎ እጆቹን ወደ ተማሪዎቹ ወደ ደቀ መዛሙርት ዘርግቶ እነሆ እናቴና ወንድሞቼ እነዚህ ናቸው አለ። አሁን አስቡት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱን ካደ ማለት ነው። እንደ ፕሮቴስታንቱ አነጋገር በመጀመሪያ ደረጃ እናቱ ናት አይደለችም? አረ ንገሩኝ። መጽሐፍ ቅዱስ እሙ ለእግዚእ ኢየሱስ እያለ በዮሐንስ ወንጌል ብዙ ጊዜ ጠቅሳታል። መጽሐፍም እኮ ሲነግረን እነሆ እናቱ ብሎ እኮ ነው የሚጀምረው አይደለም? ታዲያ አስቡት፣ አንድ ጭንቅላት ያለው ሰው ክርስቶስ እናቱን ከካደ እንዴት ክርስቶስ ይሆናል? እንዴት እግዚአብሔር ይሆናል? አባትን እናትን አክብር ያለ እንዴት እሱ እናትን ማክበር ተሳነው? ሎቱ ስብሐት። ባጭር ጌታችን ይሁዳ መጥቶ ሲጠይቀው ለማደናቀፍ ነው። ለምን? ለምሳሌ አንድ መምህር እያስተማረ በዚህ በመስኮት መጥቶ እናትህ እየጠራች ነው ብሎ ቢል በሉ በሉ ጉባኤው እዚህ ላይ ያበቃል፣ ደህና ዋሉ፣ አቋርጬ ቤት ከዛ በኋላ ሳምንት ትመጣላችሁ። አስቡት እንጂ እንኳን የፈጣሪ ጉባኤ የአንድ ተራ ሰው ጉባኤ እናቴን ብሎ ጉባኤ ይቋረጣል? ጌታ ምንድን ያደረገ? ፈሊጥ ነው። አንደኛ የጉባኤን ክብር ለማሳየት፣ ሁለተኛ የተማሪዎቹን ልቦናቸውን ለማጽዳት። አይ እውነተኛ መምህር እንደዚህ ነው፣ እማያዳላ ለእናቴ እማይል እማያዳላ። እውነተኛ አገልጋይ ማለት እማያዳላ አይደለም? ንገሩኝ። አዎ። እዚያው ዲያቆናት አላችሁ። መጀመሪያ ጸበል የምትሰጡ ለእናታችሁ አይደል? አናውቅም። ከዚህ ብሶ እንኳ ማለት ነው ታዳላላችሁ፣ እናዳላለን። ለእህት ለወንድም አይደል? እኔ ልንገራችሁ፣ ዲያቆኑ መጣና እዛ ማዶ አባቴ ቆሟል። ስጣቸው ለሳቸው መጀመሪያ የዮርዳኖስ አባት እኮ ናቸው ይላል። አንተ ደንቆሮ ለሌላው ስጥ መጀመሪያ። እንኳን ለሱ ለእኔ ለምንድን ነው ቅድሚያ የሚሰጠኝ? እንዲህ እውነት ልንገራችሁ፣ ሰንበት ቂጣ ከቤቴ ነው የሚመጣልኝ። ሙስና ነው አይደለም? ነው። መቼ እንደጀመረ ታውቃላችሁ? ሰበካ ጉባኤ አባል እያለሁ ያመጣሉ ቤት ትቀጣለህ። ሰበካ ጉባኤ አባል እያለሁ እና በዛ እንዲያውም ኋላ እስኪ check አድርጉ፣ እኔ ከሰበካ ጉባኤ ከወጣሁ እኮ 2 ዓመት ከመንፈቅ ሆኖኛል። አልሰሙ እንደሆነ አሁንም ያመጣሉ። ደግሞ እውነት ለመናገር ይመቻል። እዛ ሂጄ የምጋፋ እዛ ቁጭ ብዬ እበላለሁ። ሙስና ወንጀል እኮ ነው። ማድላት ጌታ ያስተማረን ይህን እኮ ነው። እናቴ ብሎ ያውም ተርታ እናት አይደለችም። የሰማይ የምድር ንግስት፣ የፍጥረት ሁሉ እመቤት፣ የፈጣሪ እናት እኮ ናት። ግን ጌታ ስርዓት የስርዓት ጌታ ስርዓትን የሰጠ የፍጡራን ሁሉ ስርዓት ሰጪ አምላክ ነውና እንዲህ አላደረግም። ወንድሞቼ እህቶቼ፣ እናቴ የእግዚአብሔርን ቃል የሚሰሙ ናቸው አለ። እነዚህ ናቸው አለ። ታዲያ ለእናቱሳ በምን መንገድ ክብር ሰጠ ትለኝ እንደሆነ የመጨረሻ የተናገራትን ቃል ተመልከታት። በሰማይ ያለው የአባቴን ፈቃድ የሚያደርግ እርሱ ወንድሜ እህቴ እናቴም ነው አለ። አሁን በሰማይ ያለ አባቱን ፈቃድ የሚያደርግ ከዛ የሚማረው መካከል ሰው አለ? ንገሩኝ። ሐዋርያት ናቸው እዚያ ያሉት። ያኔ ፈቃዱን የሚያደርጉ አይደሉም። ጌታችን አምላክ ነው ብሎ እንኳን የሚያምኑ አልነበሩ። ስለ ደብረ ታቦር ስነጋገር ሰምታችኋል አይደለም? ማን ብሎ ነው የሚያምኑ? ኤልያስ፣ ኤርሚያስ፣ ሙሴ እያሉ አይደለም? የአባቱን ፈቃድ የሚያደርጉ አልነበሩም። በዚያ ወቅት ገና ወጣኒ ናቸው። የአባቱን ፈቃድ የምታደርግ ቃሉን ሰምታ በልቦና የምትጠብቅ ማን ብቻ ነበረች በጊዜው? ወላዲተ አምላክ እመቤታችን። ለምን በሉቃስ ወንጌል ምዕራፍ 1 50ዎቹ አካባቢ ስትመለከተው ምን ያህል ማርያም ተዐቅብ ዘንተ ኩሎ ተወዴ ውስተ ልባ፣ ድንግል ማርያም ግን የምትሰማውን ነገር ሁሉ ትጠብቀው በልቧ ታኖረው ነበረ ይላል።
አስተውለው። በሌላ አነጋገር እናቴ እሷ እናቴ ናት ፈቃዴን የምታደርግ። ጌታን ለማስደሰት ከእመቤታችን በላይ ማንም የለም። ከእሷ በላይ ፈቃዱን የፈጸመ የለም። አንዱን ፈቃድ ብቻ ላሳያችሁ። ቅዱስ ገብርኤል መጥቶ ሲያበስራት እመቤታችን ጭንቅ ነገር ነው የነገራት አይደለም? ምንድን ነው ያለችው? ነየ አመቱ ለግዚአ ኩሉ። እንዴት ዋላችሁ? አንተ በጣም የሚከብድህ ነገር ብትነገር ምንድን ነው የምትለው? ማት ጥያቄ አለ የምታበዛ። እንዲያም ሲሆን ደግሞ ለምን ድንግል ማርያም ይኩነኒ ስትል የ3 ዓመት ከ6 ወር ስደትና ለቅሶ እየጠበቃት ነው። ታደርገዋለህ? አታስበው። ነየ አመተ እግዚአ ኩሉ፣ የሁሉ ጌታ እኔ ባሪያው አገልጋዩ አለው እንደ ቃል ይደረግልኝ ብላ ተቀበለችው። ከዚህ በላይ ጌታን ፈቃድ መፈጸም አለ እንዴ? ስለዚህ ግን ጌታ የተናገራትን ኃይለ ቃል ተመልከታት። መኑ ይእቲ እምየ፣ እናቴ ማናት ብሎ ጌታ ጠየቀ። አሃ እንመልሳለን። ከማን የተማርነው? ከእሱ ከጌታ። የእሱም ምስክርነት እንቀበላለን። መጀመሪያ ምስክርነቱን እንስማ። የጌታ ሰሞኑን የእመቤታችን እርገቷ አይደለም? ንገሩኝ እንጂ እንዴት ነው? ከፋችሁ እንዴ? አይ ሴቶች እንኳን አይከፋችሁም፣ ናጅሬ ናቸው። በተለይ ከኋላ የምትቀመጡ ብዙ ሰዎች ብዙ ጊዜ ሰነፍ ተማሪ ኋላ ወንበር ይወዳል አይደለም? ጥሩ ነው፣ እወቁት። ፊት ወንበር ነው ተቀመጡ። ቀድማችሁንና ፊት ወንበር ተቀመጡ። እየተያየን እንነጋገር። ከኋላ የምትቀመጡ ብዙዎቻችሁ ታውቀዋለህ ስንፍናህን ሁሉ እግዚአብሔር እንዴት እንዳዘነብህ ብታውቅ ኖሮ። እመቤታችን ድንግል ማርያም በጌታ ቃል ጌታ በነገረ ማርያም እንደተጻፈው እመቤታችን ስታርግ ዳዊት አመስግኗል፣ ቅዱሳን አመስግነዋል፣ መላእክት አመስግነዋል። ጥያቄያችን ምንድን ነው? እናቴ ንገሩኝ፣ ድገሙት። እናቴ ማናት በሉ እስቲ። ራሱ ይጠይቅና መልሱን የሚሰጥ ማን ነው? ራሱ ጌታ። እንዲህ ይላል። እያነበብኩ ተረጉምላቸዋለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ድንግል ማርያም ስታርግ እንዲህ አለ። ይህንን ምስክርነት በነገረ ማርያም የሰጠ ቅዱስ ዮሐንስ ወንጌላዊ እንዲህ አለ። እንዘ ይኤምሆ ለመግነዝ እንተ ላዕሌሃ ምዕራተ ብዙኃት። ጌታ እመቤታችን ብቻ አይደለም የተገነዘችበትን መግነዝ ጌታ ሲስመው አየሁ አለ። ደህና ዋላችሁ። መግነዙ የሚሳም አይደለም፣ በጣት ለመንካት አያስቀይምም። የኛ መግነዝ አትሞትም ይመስልሃል አይደል? ትሞታለህ፣ ትሸታለህ፣ ትገማለህ፣ አፈር ይልበልሃል። ምክንያቱም የምኖረው ደረቱን ነፍቶ የነበረ ብዙ ሰው ተቀብሮ የሚኖርበት ስፍራ ነው። አፈሩ ነው፣ ያውም አላሳልፈን እያለ ጠረኑ። ጌታም ተናግሯል። የተለሰነ መቃብር ብሏቸዋል ፈሪሳውያን። የተለሰነ መቃብር ውጭ አጊጧል፣ ውስጥ ምን ያህል እንደቆሸሸ ብታውቀው ጥሩ ነበረ። ሰደበኝ በል መስሎሃል። ደግ አድርጌያለሁ ካልክም ምክንያቱስ እኔ አንተን የሚያስደስትህን አይደለም እነግርህ የሚበጅህን ነው። ብትሰማ ጥሩ፣ ባትሰማ የእግዚአብሔር ክንድ ሲያርፍብህ ያኔ በግድ ትሰማለህ። ጌታ የእመቤታችን መግነዝ መላልሶ ሲስመው ሲያከብረው አየሁት አለ። ወኩሎሙ ቅዱሳን እንዘ ይሬእይዎ ወያነክርዎ እምነገረ ኑዛዜ። ጌታ እመቤታችን እያረጋጋ ሲያመሰግናት፣ ልብ በሉ፣ ፈጣሪዋ ልጇ እናቱን ሲያመሰግናት ነቢያት፣ ጻድቃን፣ ሐዋርያት ሁሉ ከማየታቸው የተነሳ ሲያደንቁ ነበረ። የምስጋናዋን ጣዕም እየሰሙ ምን ይላታል? ይቤላ እንዲህ አላት ለወላዲቱ ለእናቱ ለወላጁ ሰላም ለኪ። ምን ማለት ነው? ኧረ እንዴት ዋላችሁ? ምን ማለቱ ነው? ሰላምታ ይገባሻል፣ በምስጢሩ ውዳሴ ምስጋና ይገባሻል። ኦ ወላዲቴ እናቴ ሆይ፣ ልብ በሉ፣ እኔ አይደለሁም ብለው ቸሩ መድኃኔዓለም እናቴ ሆይ ወእሜ ደሴት ሰናይት መልካሚቱ ደሴት ይላታል። ደሴት ታውቃላችሁ? በምን የተከበበ ነው? ከሌላው መሬት የተለየ ነው አይደለም? ለብቻው አለ። እንደዛ እኮ ነው እመቤታችን። በሌላው ሰው ያለ ልማድ የሌለባት፣ በሌላው ሰው ያለ ኃጢአት የሌለባት ደሴት ህሪት ሰናይት የተመረጠች ልዩ የሆነች በጎይቱ ደሴት እናቴ ሆይ አለ።
ፈድፋደ ህሪት ፈድፋደ እምሰማያውያን ወምድራውያን፣ ከሰማያውያን ሊቃነ መላእክት ከምድራውያን ጻድቃን ሰማዕታት ነቢያት ሐዋርያት ይልቅ የተመረጥሽ የመረጥኩሽ ነሽ። ሰላም ለሐመር ለመርከቢቱ ሰላምታ አቀርባለሁ ይላል። እግዚአብሔር እኮ ነው መድኃኔዓለም። ለመርከቢቱ የኖህ መርከብ ብለን ተማምረን የለ ሳምንት ታስታውሳላችሁ? ሰላም ለሐመር እንተ ነበርኩ ውስቴታ ተሳታ ወርኃ፣ 9 ወር በማኅፀኗ ልኖርኩባት ለመርከቢቱ ሰላምታ ይገባል አለ። ሰላም ለማርያም ወላዲቴ፣ ለወላጄ ለማርያም ሰላምታ ይገባል። ሰማይ ዳግሚት ሁለተኛይቱ ጽርሐ አርያም እኮ ነሽ ይላታል ጌታ። ሰማይ ዳግሚት እንተ ኀደርኩ ውስቴታ በዲበ ምድር፣ በምድር ሆኜ ያደርኩባት ሁለተኛይቱ ሰማይ። ሰላም ለወላዲቴ ለእናቴ ሰላምታ እንተ ይእቲ ትትሌዓል ወተዐቢ እምኩሉ፣ ከሁሉ ፍጥረት የምትበልጥ ከሱራፌል ከኪሩቤል የምትበልጥ ናትና። ሰላም ለወላዲቴ መክብቦሙ ለደቂቀ እጓለ እመሕያው፣ የሰው ልጆች ሁሉ ክብር የሆነች አክሊል የሆነች መክበሪያቸው የሆነች። ሰላም ለመንበር ስብሕት ለተመሰገነችው ዙፋን ሰላምታ ይሁን። ዘነበርኩ አነ ዲቤሃ እኔ የተቀመጥኩባት ዙፋን እሷ ናትና ይላል። እሉ እሙንቱ መዝራዕታቲሃ ንጽሕት፣ እነዚህ መንበር ያልኳቸው የድንግል ንጹሐት እጆቿ ናቸው። ጌታን ታቅፈው አይደለም? አዎ መንበሬ ናቸው ይላል። ሰላም ለኪ ገነት ይላል። ገነት ይላታል እናቱን። ገነት ሆይ ሰላም ላንቺ ይሁን። ዘይተመጠወ አሐዱኒ እምፍሬያቲሃ ጥዑማት፣ ከእርሷ ከተገኘ ገነት ውስጥ ብዙ የሚጣፍጡ ፍሬዎች አሉ አይደለም? ከነዚያ ፍሬዎች አንድ እንኳ ፍጡር የቀመሰ የለም። ምን አለ? ዘእንበለ አነ ከኔ በቀር አለ ጌታ። ዘውእቱ ሐሊብ ነባቢ፣ ይኸውም የምናገር ወተት ነው፣ የድንግልና ወተት ነው። የእመቤታችን የድንግልና ወተት ከጌታችን በቀር የተመገበው የለምና። ደህና ዋላችሁ? ያደመጣችሁ ነው ነው። አሁንም አንዳንዶቻችሁ እንዴት እንደዚህ ይለናል፣ እዛ ላይ ናችሁ፣ stuck አድርጋችኋል። ተመለሱ ወደዚህ። እኔ ትቼው ሄጃለሁ። የት ላይ ነው ያለ ነው? ጌታ እመቤታችን ምን አለ? መኑ ይእቲ እምየ እናቴ። ከዛ ደግሞ መልስ እየሰጠን እኮ ነው። መልሱን ስማ እባክህ፣ ጭንቅላትን ወደዚህ አትውሰደው። ስማ። ወበከመ ሐመምኪ ምስሌየ ኦ ወላዲትየ ድንግል፣ ከኔ ጋር ሁነሽ 33 ዓመት ከ3 ወር መከራ እንደተቀበልሽ፣ ረሃቤን ተርበሽ፣ ጥሜን ተጠምተሽ፣ እንቅፋቱን ተመተሽ፣ እሾሁን ተወግተሽ፣ ልቅሶዬን አልቅሰሽ፣ ሐዘኔን አዝነሽ ከኔ ጋር መከራ እንደተቀበልሽ ናሁ ይእዜኒ ተፈሥሒ በውስተ መካናተ ዕረፍት እስከ ለዓለም፣ ለዘላለም በመንግሥተ ሰማያት ደስ ይበልሽ በዕረፍት ዓለም። ወበከመ አንቲ ጾርኪ ምስሌየ ሕማማተ ወድካማተ በሥጋኪ ዲበ ምድር፣ በምድር ላይ ስትመላለሽ ከኔ ጋር መከራን፣ ጭንቀትን፣ ሐዘንን እንደተሸከምሽ ንሥኢ ህየንቴሆሙ ትፍሥሕተ እስከ ለዓለም በውስተ መንግሥተ ሰማያት፣ በመንግሥተ ሰማያት ስለዚያ ፈንታ ይሄው ደስታውን ጸጋውን ሀብቱን ውሰጂ እናቴ ሆይ። ለእመ ኮንኪ ተደፈንኪ በሥጋኪ ውስተ ምድር፣ ሰው ስለመሆንሽ ኃጢአት ሳይኖርብሽ ሰው ስለመሆንሽ በጌቴሴማኒ በስጋሽ ብትቀበሪ ተንሥኢ ይእዜኒ ከመ አዕርግኪ ምስሌየ ውስተ ሰማያት። ተነሽ እናቴ ሆይ፣ ተንሥእ እግዚኦ ውስተ ዕረፍትከ እንዳለው እናቴ ሆይ ተነሽ፣ ወደ መንግሥተ ሰማያት ላሳርግሽ ነው፣ ተነሽ አላት ጌታ። ወለእመ ሖርኪ ምስሌየ ውስተ ምድረ ግብፅ በዝንቱ ሥጋ ዘጾርክኒ በመዝራዕትኪ፣ በክንድሽ ተሸክመሽ በጀርባሽ አዝለሽ እየሮጥሽ ልብሽ እስኪጠፋ ድረስ ወደ ግብፅ ይዘሽኝ እንደተሰደድሽ ተንሥኢ ይእዜ አብጽሕኪ ኀበ ልዑላን ሰማያት ወኀበ ጾታተ ኪሩቤል፣ ኪሩቤል ሱራፌል ከሚያመሰግኑበት ስፍራ ወደ ሰማያት አደርስሽ ዘንድ እናቴ ሆይ ተነሺ አላት። ይቀጥላል ቸሩ መድኃኔዓለም። ወለእመ ኮነ ርኅብኪ አንቲ በሥጋ ኦ ወላዲትየ ፍቅርት እንተ በአማን አለ። ልብ በሉ፣ እንተ በአማን አለ። በእውነት ተወዳጅ የሆንሽ እናቴ። ተወዳጅ ብቻ አይደለም ያለ፣ ምንድን ነው ያለ? በእውነት ተወዳጅ። እህቶቻችን ብዙ የሚወዳችሁ ሰው አለ አይደል? የሚወዳችሁ ሴት አይታችሁ ታውቃላችሁ? ሴቶች ይወዷችኋል? ንገሩኝ፣ ንገሩ እንጂ። አንዲት ሴት አንዷን ሴት ከወደደች የእውነት ነው፣ የእውነት ፍቅር ይባላል።
ማለት ድሃውና ሀብታም ምናምን እንደዛ ሳይሆን የገንዘብ ምናምን ጥቅም የሌለው ዝም ብሎ በባዶ ማለት ነው። ግን እኔ ገጥሞኝ አቅም ሴትና ሴት የለም፣ ወንድና ወንድም ብዙ አይደለም የለም። አንዲት ሴት ብዙ የሚወዳት ማን ነው? ማን ነው? የጅላጅሉ ጠሚሩ እንዳለው ጅል አለ፣ ጅላጅል አለ፣ ጅላንፎ አለ። እሱ ሁሉ ማን ነው? አንተ ምን ታደርገዋለህ? እንደዛ አይደለም። እንዲህ ያለ ሀተታ አይተን አናውቅም። በእውነት ረቂቅ ነው አይደል? አይ ቸሪቱ አምላክ አገረ መላ ቢሉት ሽሮት እንዴት እንደሚሰራ ላሳያችኋል አሉ። ሽሮ ሁሉ እነሱ ተውላቸው። እንዲህ ያለውን ለአዲስ አበባ ዩኒቨርሲቲ የአማርኛ ቋንቋ መምህራን ብተውላቸው ጥሩ ነበረ። ፖለቲካ ትቼዋለሁ፣ የውሸቴን ነው እንዳታጣሉኝ ደግሞ ሰውየው ጋር ዋ እንዲያውም ዝረውናል። ለምን መሰለች እንተ በአማን ያለው ይሄ ነው። ፍቅርት እንተ በአማን በእውነት የተወደድሽ አለ በውሸት የሚወደድ ወንድ ወደድኩሽ የሚልሽ ውሸቱን ነው። ሴቲት ወደድኩ የምትል ውሸቷን ነው። ሴቶችም እኮ አንዳንዴ አይናውጣ ብዙ ሴት አለ message ታደርጋለች አይደል? እኔ ባንተ ምናምን ምናምን እንቅልፍ አጥቼ ድፍት ለምን አትይም? ምን አገባኝ እኔ ባንተ ምናምን ለቀቅ አድርጉ እንጂ ሰውን። አንዳንድ ጊዜ እኔ ሰምቻለሁኝ ቁጭ ብላችሁ ታወሩ ሰው እንኳን ይሰማናል አትሉም። አሁን እዚህ መቃብር ቤቱ ላይ ሴቶች ተቀምጠው ውስጥ ቄስ አሉ፣ በር ዘግተው ይሰሟቸዋል ስለ አንድ ወንድ እያወሩ እና እንዴት ነው እንደው እጮኛ ይኖረው ይመስልሻል? ኧረ እንደው እኔን ባገባኝ፣ ኧረ ያሳፍራል። ኧረ አትዋረዱ። እንዲህ የምትሉት መልአክ ነው ምንድን ነው? ተከበሩ እንጂ ሴት ልጅ ትለመናለች እንጂ ትለምናለች። ኧረ ውርደት ነው። ያው ስርዓት ላስተምራቸው። አዳምና ሔዋን ተጣሉ። ወግጅልኝ አላት አዳም። ምን አረኩ አለችው። እግዚአብሔርን ያክል ጌታ ገነትን ያክል ቦታ ባንቺን ያጣው ወይጅልኝ አላት። እዚያ ብቻዋንን አስታለቅስ ቅዱስ ገብርኤል መጥቶ ምን ሆነሽ ነው አላት። አዳም አባሮኝ ሄዶ አንተ ምን ሆነህ ያባረርካት? እግዚአብሔርን ያክል ጌታ ገነትን ያክል ቦታ እሷን ያሳጣችኝ። ታው እንጂ በእሷ ምክንያት ብትጣላ በእሷ ምክንያት ትታረቅ እንደሆነ ምኑን አውቀኸው አለው። ይኸውም ትንቢት ነው። በእሷ ምክንያት የሚለው እኮ ሔዋንን አይደለም ዳግሚት ሔዋን አማናዊት ሔዋን ስላለች ነው። ኋላ እሺ በቃ ትምጣ ብሎ አለው። አይ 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 እንደሱም አይሆንም ምንስ ቢሆን ሂደህ አንተ ራስህ ይቅርታ ጠይቀህ አምጣት አለው። ይኸውም አበው ምን ይላሉ? ስርዓት ነው። ሴት ልጅ እንኳን በጋብቻ ጉዳይ ብታጠፊ እንኳን እና ተጣልተሽ ከቤተሰብ ቤት ብትሄጂ አንቺ ራስሽ እንዳትሄጂ ባልሽ ነው መጥቶ መውሰድ ያለበት አክብሮ። ምንም ብታጠፊ ይሄ ለሴት የተሰጠ ክብር ነው። የፈለገች ብታጠፋ ወንድ መጥቶ አክብሮ ሊወስዳት ይገባል። ይሄ ነው ስርዓቱ አይደለ? እስመ ስርዓቱ ለእስራኤል ውእቱ ያሉ አንዱ እኮ ይሄን ይመስላል። በቃ ይሄ ነው ስርዓቱ እንጂ በረንዳ ተቀምጠሽ እንትና ባገባኝ በሞት ይሻልሻል። ውርደት ነው። የእውነቴን ነው። ወንድ ልጅ ቢል ችግር የለውም። ያው ወትሮም ታወቀ ነው። ዝም ብሎ መቼም ያው ነው መቼም። እና ምን አለ እንተ በአማን እንግዲህ ወለመ ኮንኪ ኮነ ርህብኪ አንቲ በስጋ ወላዲቴ ፍቅርት እንተ በአማን በእውነት የተወደድሽ እናቴ በስጋሽ እርቦሻል፣ ጠምቶሻል። ይህ ቢሆንም ናሁኬ አይረጉኪ ሀበ ምድረ ፍስሐ ወተድላ እስከ ለዓለም ለዘላለም ረሃብ ጥም በሌለበት ተድላ ደስታ በሞላበት በመንግስተ ሰማያት ይኸው አሳረግኩሽ። ወለመ ኮነ ናሁ መልአ ልብኪ እምድንጋጼ ምስሌ በዝንቱ ስጋ በዚህ ስጋ እኔ በተዋሃድኩት ስጋ እኔን ተሸክመሽ ልቦናሽ ድንጋጤን መከራን ጭንቀትን የተሞላ ቢሆን አለ እንዘ ትጎይ ምስሌ እመካን ውስተ መካን ከአንዱ ስፍራ አንዱ ስፍራ ስትሸሽ ስትሮጪ መከራ ስትቀበይ አለ ተንሥኢ ይእዜ ተነሽ ዛሬ ሀበ መካነ ዕረፍት ውስተ ኢየሩሳሌም ሉዓላዊት ወደ ሰማያዊት ኢየሩሳሌም ወደ ዕረፍት ስፍራ ተነሽ እናቴ ሀገሬ ይላታል ሰማይን ሀበ አልቦ ሞት ወሐዘን ወሕማም ወድካም ሞትም ሐዘንም ድካምም በሽታም በሌለበት ሀገር ነይ እንሂድ ይላታል። ወለእመ ኮኑ አዕይንትኪ ጽጉባነ ብካይ ወሐዘን ይላል። አይኖችሽ ሐዘንን ልብሽ ሐዘንን አይኖችሽ እንባን የጠገቡ ናቸው ይላል።
አይናችሁን አጠግበው ይሆን? ገና ማልቀስ አልጀመረም። አሁን አንዳንዶቻችሁ ሴቶች አልቃሻ ትባላላችሁ አይደለም? ጥቂት ናት እሷ፣ ጠብታ ናት። ድንግል ማርያም 64 ዘመን ያወረደችው እንባ ተቆጥሮ አያልቅም። ቢቋት እንኳ ስንት ይሆናል? ታዲያ ጌታ ምን አለ? ልብሽ ሐዘንን ጠግቧል፣ አይኖችሽ እንባን እንባ የጠገቡ አይኖችሽ ሶበ ኮንኪ ዲበ ዝንቱ ዝኅራፍአ እምኔሁ በተለይ ይላል ከመቃብሬ ላይ ቆመሽ አለቀስሽ ይላል። እመቤታችን ቀራንዮ ከመስቀሉ ጋርና ከመቃብሩ በውጭና እመቤታችን ያለቀሰችው ለቅሶ እልፍ አእላፍ ኃጥአንን ከሲኦል ያወጣል እንባው። ለዛ እንዲህ ብታደርጊያል ምን አላት? ናሁ ይእዜ መሰናቅወ ኪሩቤል ይዜምሩ በቅድሜኪ በውስተ ሰማያት። ከላይ ምን አለው? እንተ በከዩ አንቺ ከመቃብሬ በውጭ ሆነሽ ስታለቅሺ የኪሩቤል በገናና መሰንቆ እንባ ሲያፈስ ነበረ። ኪሩቤል ሱራፌል ስራቸው ምስጋና ነው። የእመቤታችን ሐዘን አይተው አንድ እውነት ልንገራችሁ፣ ሐዋርያት ጌታ ከተሰቀለ በኋላ ወደ ቤታቸው ተመልሰው አዝነው በአክፍሎት ቆይተው ምግብ አልበሉም። አበው ምን ይላሉ? ጌታ ከተነሳ በኋላ እንኳ ሐዋርያት ያለቅሱ ነበረ። ለምን እንደሆነ ታውቃላችሁ? የእመቤታችን ለቅሶ እያስታወሱ እድሜ ልካቸውን ያለቅሱ ነበረ። ያንን ለቅሶ ለአንድ ቀን ብናየው ጎርፍ ነው የሚበላል የእመቤታችንን። ያን ሐዘን ደግሞ ዋናው ያየው ዮሐንስ ነው። ለዛ ነው እንባ አልቆ እዥ እዥ አልቆ ደም ያለቀሰው ዮሐንስ ወንጌላዊ። ለዚያ ነው የኪሩቤል መሰንቆ የሱራፌል በገና እንኳ አለቀሰ ይላል። ዛሬ ግን አለ በደስታ ስታደርጊ የኪሩቤል መሰንቆ የሱራፌል በገና ያመሰግኑሻል፣ በፊትሽ ያመሰግናሉ ብሎ አላት እመቤታችን ድንግል ማርያም። ይሄ ሁሉ የጌታ ምስጋና ነው። እየጨረስን ነው። ኋላ ምን አለ? ወዘንተ ብሂሎ መድኃኒነ ይናዝዝ ሥጋሃ ለወላዲቱ ድንግል። እንዲህ እያለ እናቱን እያመሰገነ አረጋጋት። መንክር ጥቀ ዕበየ ክብራ፣ የክብሯ የጋነነቷ መገለጫው ጌትነቷ እግዚአብሔር የሰጣት ሀብቷ ድንቅ ነው። ቋንቋ ሊናገረው አይቻልም። ወመድምም ስብሐቲሃ ምስጋናዋ አስደማሚ ነው፣ ድንቅ ነው። ዘከመ ወደሳ ወልዳ አመ ዕርገታ በሥጋ ልጇ ስታርግ በስጋ እንዳመሰገናት ብሎ ደራሲው ያቆማል በነገረ ማርያም። እና ጠየቅን አይደለም? እሱ ነው ጠየቀው ራሱ። እናቴ ማናት አለ። ይኸው እናቱ ምን እንደሆነች ራሱ ነገረን። ታዲያ እኛ ትንሽ እናክልበት። እናቴ ማናት አለ። ድንግል ማርያም ትባላለች። ሌላስ ወላዲተ አምላክ፣ ሌላስ ንጽሕተ ንጹሐን፣ ሌላስ ቅድስተ ቅዱሳን፣ ሌላስ ቡርክተ ቡሩካን፣ ሌላስ ፍሥሕተ ፍሡሓን፣ ሌላስ ጥዕምተ ጥዑማን፣ ሌላስ መቅደሰ አምላክ፣ ንግሥተ አርያም፣ ሰማይ ዳግሚት፣ እግዝእተ ኩሎሙ ፍጥረታት፣ ምክሖን ለአንስት፣ ምክሖን ለደናግል ወይም እንደ ማን ነው ቅዱሱ አምደ ሚካኤል የአፄ ዘርዓ ያዕቆብ የሰራዊት አለቃ የነበረው እህቶሙ ለመላእክት፣ ትንቢቶሙ ለነቢያት፣ ስብከቶሙ ለሐዋርያት፣ እሞሙ ለሰማዕት፣ ሞገሶሙ ለመስተጋድላን ጻድቃን፣ መጽደቂቶሙ ለኃጥአን፣ ናዛዚቶሙ ለሕዙናን፣ ፈዋሲቶሙ ለሕሙማን። ድውያንን የምትፈውስ፣ ያዘኑትን የምታረጋጋ፣ ኃጥአንን የምታጸድቅ፣ የጻድቃን ሞገስ፣ የሐዋርያት ስብከት፣ የሰማዕታት እናት፣ የነቢያት ትንቢት፣ የመላእክት እህት፣ የአምላክ አንድያ እናቱ ድንግል ማርያም ማን ናት ከተባለ ድንግል ማርያም እሷ ናት። በሁለት ወገን ድንግል የሆነች፣ በሶስት ወገን ድንግል የሆነች፣ ክብሯን ገናንነቷን በሰማይ ሱራፌል፣ ኪሩቤል፣ 99 ነገደ መላእክት፣ በምድር ሊቃውንት፣ ነቢያት፣ ሐዋርያት ተናግረው ያልፈጸሙት የአምላክ እናቱ ትንቢት ምሳሌ የተነገረላት ሱባኤ የተቆጠረላት የአምላክ እናቱ መኑ ይእቲ እምየ እናቴ ማን ናት? እናቱማ እንዲህ ናት። ከፍጥረት ሁሉ ሞትን እንደ ልጇ አሸንፋ ያረገች ማንም ሰው እንደሷ። ከሞት የተነሱ ብዙ ቅዱሳን አሉ፣ መልሰው ሞተዋል፣ ወይ ደግሞ መጥተው ይሞታሉ። ያልሞቱት ገና ይሞታሉ። ከሞት የተነሱ ተመልሰው ሞተዋል። የአምላክ እናት ጸጋዋ በረከቷ ይደርብን። ጸጋዋ በረከቷ ይደርብን። ከተአምሯ ከድንቅ ስራዋ አንዲት አጭር እንናገርና እንፈጽማለን። ዛሬ በጊዜ ሊሆን ነው መሰለኝ። ትንሽ ላስመሻችሁ። ኦ ልብ የሌለው አንተ አይሆንም ነው የሚባል። ሴቱ ሁሉ ለነገሩ እኮ አውቃለሁ፣ በጊዜ ብለቅህ walk እያልክ ስትንከራተት ነው የምታመሽ። እኔን የሚገርመኝ ነገር የዚህ ትውልድ ትልቅ በሽታ ምንድን ነው ታውቃላችሁ?
Walk ስራዬ ብለህ ካፌ ትገባለህ። ምን ያደርግልሃል? ምንድን የሚባል የቀላቅለህ የምትጠጣው ነገር ነጩና ጥቁሩ ሲቀላቀል እኔ በሞት የማኪያቶ ምንድን ነው በአማርኛ? ድብልቅ ነው። እኔ እውነቴን ነው። አንዳንዴ እሰማለሁኝ። መቼስ ማኪያቶ ልጠጣ ስትገባ ፒያሳ አካባቢ መንገድ ላይ የወደቀ የኔ ቢጤ አላየህም? አይንህ አላየህም? ለምን ረግጠው ታልፋለህ? አንተ ማኪያቶ እኮ መዝናኛ ነው እንጂ ለአንተ ምንም ጥቅም ያለው ነገር አይደለም። አንዳንዱ ሰው እንዲበትንልኝ ብሎ የሚወስደው ነገር አለ አይደል? የበላሁት እንዲበተን። ወንድሜ እንኳን የሚበተን የሚቀመጥ የሌለው ሰው አለ እኮ። የእውነቴን ነው። እንተዛዘን። Walk እያልክ አትንከራተት። ይሄን ደግሞ አሁን ትወጣና ይሄ ሰውዬ ግን አላበዛውም ደግሞ ብሎ ብሎ walk ሊከለክልን ነው። እኔ መች ከለከልኩ? Walk አትሂድ፣ አንዱ ደብር ሂድ፣ ቅዱስ ገብርኤል ሂድ፣ ደብረ ብርሃን ስላሴ ሂድ፣ አሃ አባጃሌ ሂድ፣ አብየ ጊዜ ሂድ፣ መንበረ መንግስትና walk ብለህ አትንከላወስ። ስራ ስራ። ደግሞ ልምከርህ፣ ዛሬ ወንዶች ላይ አተኮርኳል። እናንተም ያው ናችሁ። ደግሞ ወንዶች ብታመሹ ጎንደር እኮ ለማምሸት ብዙ አይደለችም፣ ታውቀዋለህ። ይጠቀልላል። ህገወጥ ሰው የበዛበት ሀገር እኮ ነው ጎንደር። እውነቴን ነው። እንግዶች ተጠንቀቁ፣ አታምሹ። እሺ፣ ለካ እንግዳ የለም። የአንድ እንግዳ ፊት አይቼ ነው። ሁለት ሁለት አይቻለሁ። ሁለት የእንግዳ ፊት። እሺ፣ አንዲት አጭር ታምር የእመቤታችንን ተናግሬ ልጨርስ። አጭር ናት። የሚገርማችሁ አንድ ደቂቃ አትወስድም። አንድ ሰው ነበረ እመቤታችንን የሚወድ። ይሄ ሰው በምን እመቤታችን ደስ ላስ አሁን በዚህ ወቅት እየተነጋገርን ያለ ነው። በተለይ በፍልሰታ በተለይ እዛኛው ጉባኤ ላይ ያላችሁ ነገም እንቀጥላለን፣ እስከ አንድ ነው የምንቀጥለው። እየተነጋገርን ያለ ነው እመቤታችን ለማስደሰት እመቤታችን ተራራ ውጡልኝ፣ ደመና ጨብጡልኝ አይደለም። እየመረጥኩ የምነግራችሁ በጣም በጣም በጥቂት ነገር ቸሩ መድኃኔዓለም ድንግል ማርያም ማስደሰት ስለሚቻል ነው። ይሄ ሰው አሰበ፣ ምን አድርጌ ላስደስታት እና ጸሐፊ ነው። ኋላ ያለውን ገንዘብ ወሰደና የወርቅ ቀለም ገዛ። ወርቅ ቀለም ይባላል። የወርቅ ቀለም ገዛና ድንግል ማርያም ሲጽፍ የእመቤታችን ስም ካገኘ በወርቅ ቀለም ነው የሚጽፈው። በቃ ከባድ ስራ ነው አይደለም እኮ፣ ግን ስለ ፍቅር ነው የሚያደርገው። እንዲህ እያደረገ በረጅም ጊዜ ሲኖር ቆይቶ አንድ ቀን ከስዕሏ ፊት ተንበርክኮ ይጸልያል። እመቤቴ ሆይ እኔ አቅሜ የቻለችው እንዲህ ሳደርግ ኖሬያለሁና እመቤቴ ሆይ ምንድን ነው ዋጋዬ እናቴ ሆይ ብሎ አለ። እመቤታችን ከስዕሉ ብቅ ብላ ልጄ ስለ ስራህ ደስ ይለኛል። አንተ ብራና ላይ በቀለም በወርቅ ቀለም ጻፍክልኝ አይደለው? ቀና በል እስኪ ያለችው። ቀና ቢል በሰማይ ምሰሶ አለ አይደለም የቅዱሳን ስም የጻፈበት፣ አየኸው፣ የአንተንም ስም በሰማይ በወርቅ ጽፌልሃለሁ። ለእግዚአብሔር ምን ይሳናል? ቅዱሳኑን በማቴዎስ ወንጌል ምዕራፍ 17 ቁጥር 20 ላይ የሚሳናችሁ የለም ብሏችኋል አላላቸውም? ንገሩኝ። ቅዱሳኑ የሚሳናቸው ከሌለ የአምላክ እናትማ እንዴት ታድነን ዘንድ ታማልደን ዘንድ ስልጣን፣ ሀብት፣ ረድኤት አላት። ስለዚህ ለፍቅሯ ብለን ለምሳሌ አሁን ማታ ስትሄዱ ማትሰሙኝ አንድ ምክር አለች። እስቲ እግር እጠቡ ስለ ፍቅሯ። እመቤታችን እግር የሚያጠብ ሰው በጣም ትወዳለች። ስለ ፍቅሯ እጠቡ። ማንንም ይሁን ወላ ሙስሊም ሆን ወላ ሌላ የፈለገ ብቻ እግር እጠቡ፣ አክብሩና እጠቡት። እንዲህ ስል ደግሞ ቀዳዳ አገኘው ብለህ ኧረ ለካ እንዳትል ብታጣ ማለት ነው። ብታጣ ማለት ነው። እጠብ። ያን ጊዜ ትቀርብሃለች። ቃል ኪዳን አላት። ዝርዝሩን አልናገርም፣ ግን እግር የሚያጥብ ሰው ትወዳለች። ከወጣትነት ፈተና ትጠብቃለች። እግር የሚያጥብ ሰው የወጣትነት እሳት ታውቁታላችሁ። እሺ ነው እምቢ? መልካም ጎበዝ እኮ ናችሁ፣ የተባረካችሁ። የቅድሙ እንድትረሱልኝ ብዬ እናንተ በጣም መልካሞች፣ እግዚአብሔር ያከበራችሁ ምዕመናን፣ እናንተ ባትኖሩ ቤተክርስቲያን ምን ይውጣት ነበረ? እናንተ እኮ ናችሁ መጋረጃዎቿ፣ አጸዶቿ።
ሁለንተና እናንተ መድኃኒዓለም እናንተን ያኑርላት በል እንጂ አሜን። መኖርማ ያኑርህ እንጂ መቼም ያጥፋህ ይበል። እሺ የእመቤታችን ጣዕመ ፍቅሯ ይደርብን። ከዚያ ሊቁን ቅዱስ እለእስክንድሮስን እንመልከተውና ከዚያ የሰባቱን ቀን ስማቸውን እናወሳለን። ዛሬ ቅዱስ እለእስክንድሮስ ሊቁ በ325 ዓመተ ምህረት በጉባኤ ኒቅያ ሰለስቱ ምዕት ሲሰበሰቡ የ318 ሰማዕታት፣ ሊቃውንት፣ ጻድቃን፣ ገዳማውያን፣ ሐዋርያውያን አባቶች ሁሉ አለቃ ሆኖ እንዲያገለግል እግዚአብሔር የመረጠው ቅዱስ ሰው ነው እለእስክንድሮስ። ዛሬ ድረስ ቅዳሴ ማርያም ላይ ስሙን እናወሳለን። አባ እለእስክንድሮስ ዘእለእስክንድርያ እየተባለ፣ ዘሀገር አባ እስክንድርያ እየተባለ። ይሄ ቅዱስ ሰው ከልጅነቱ ከቅዱስ ጴጥሮስ ተፍጻሜተ ሰማዕት ተምሮ ምስጢር አስተውሎ ክህነት ተቀብሎ እግዚአብሔርን ሲያገለግል በውዳሴ ከንቱ የማይጠለፍ የእውነት ሰው፣ አርዮስን አውግዞ የለየው እሱ ነው። እኔ ከቅዱስ እለእስክንድሮስ ሕይወት ሁልጊዜ የሚገርሙኝ ሁለት ነገሮች አሉ። አንደኛው ቅዱስ አትናቴዎስ ነው የተናገረው። ቅዱስ አትናቴዎስ እንዲህ ይላል፣ አባቴ እለእስክንድሮስ ያስገርመኛል አለ። ምኑ ይሉታል። ሌላው ቅድስናማ ሌሎች ሁሉ አላቸው፣ የእሱ ታዲያ ምንድን ነው ሲሉት፣ ወንጌል መጽሐፍ ቅዱስ ሲያነብ ወገቡን ታጥቆ ቆሞ ነው፣ ተቀምጦ አያንብቦ አያውቅም። ወብርሃን ምስሌሁ፣ የብርሃን ምሰሶ ይወርድለታል ይላል። መጽሐፍ ቅዱስ ታነባላችሁ? ታጥቆ አደግድጎ እጁን ታጥቦ ቆሞ። ምግብ ስትበላ ታጥበህ አይደለ? ከምትበላው እንጀራ ወንጌል አይከብርም? ለምን ታጥበህ አትይዘውም ታዲያ? ጉባኤ ስትመጡ እጃችሁን ታጥባላችሁ? ጥሩ እኮ ነው። ታጥበህና እንዲህማ እስላም አይደለ እንዳትለኝ። እስላም በመታጠቡ እንነቅፈዋለን። አንዳንዱ ይላል ኧረ እነሱ ዝም ብሎ 10 ጊዜ የሚታጠቡ ደግ አደረገ። አሃ ስሉ ለመንቀፍ ብቻ እኮ አይነቀፍም። ይሄማ ጥሩ ነገራቸው ነው። ቶሎ ቶሎ ይናጻሉ። እንደ ውስጣቸው ባይነጻ እንኳ ቢያንስ ውጫቸው ይነጻል ቶሎ ቶሎ አይደል? ይሻላል። ቢያንስ ካልሶ የሚሸት ሙስሊምን የገጥሞኝ አያውቅም። ያንተ ግን አይጣል ነው ታውቀዋለህ። አሃ የማይነቀፈው አይነቀፍም፣ ተው እንጂ። ኋላ እንዲህ ብሎ ነገራቸው። በጣም ያደንቃሉና እንዲህ የሚያደርጉ አባቶች ነበሩን። ሌላኛው በዚያ ወቅት ደናግል ነበሩና እልከኛ ጿሚ አለ፣ እልከኛ ጿሚ አትሁኑ። እልከኛ ደናግል ነበሩ። እሁድ የቀመሱ እሁድ የሚቀምሱ፣ ይሄ በጣም ብርታት እኮ ነው። በጣም እሁድ እሁድ ብቻ ነው የሚበሉ፣ 7 ቀን የሚጦሙ። ነገር ግን ፍቅር የላቸው፣ ምን የላቸው፣ ምንም ሌላ ነገር የላቸውም። ጾም ብቻ። ሰው በጾም ብቻ ይጸድቃል? አስቸጋሪ ነው። ኋላ እመምኔቲቱ መጣ፣ ኧረ እባክህ ዳኘኝ፣ ምክሬን አልሰማሉ አላቸው። ምን አላቸው? እነዚያን ደናግል ልጆቼ እኔ ፀሐይ እስክትጠልቅ እንኳን መቆየት አይቻለኝም፣ 12 ሰዓት ነው የምመገብ። ያው የሚመገበው ዞሮ ጥሬም ሆነ ቂጣም ሆነ ቅጠልም ሆነ ብቻ 12 ሰዓት ነው የምመገብ። ነገር ግን አላቸው እጸውም ይሄ በአቅም እበልዕ ይሄ በአቅም እትገበር ይሄ በአቅም፣ በመጠን እጾማለሁ፣ በመጠን እበላለሁ፣ በመጠን እሰራለሁ አለ። ይሄ ነው ክርስቲያን። ቅዱስ ጴጥሮስ ምን አለ? በመጠን ኑሩ፣ ጾሙን በመጠን። አንዳንድ ሰው ልከኛል፣ ጨጓራው ምልጥ እስኪል ድረስ እስከ 9 ታዞ እስከ ማታ ይጾማል። ማን አለ? አላቅምህ ዋ ራስህ እንደ ዝሆን ታያለህ፣ ድንቢጡ ነህ። ቀስ አድርገው። እውነቴን ነው። በቃ 9 ከተባልክ 9 ጾም። ከዚያ የምታተርፍበት አቅም ላይ ስትደርስ ታደርሰዋለህ። እንዲህ መሬት ተነስተህ ይኸውልህ፣ አንዳንዱ ሰው ለምን እንደሚጾም ታውቃላችሁ? ስለማይርበው። አርበው ሲል ይገፋዋል ጾሙን። ታው ግድ የለህም፣ በመጠን አድርገው። ይሄ ቅዱስ ሊቅ አርዮስን ጨጓራውን በጸሎቱ የዘረገፈው ይሄ ነው። እንደዚህ እኮ ነው። ተከወ ነዋየ ውስጡ ከመጽሐፍ ዘላሂም የሚለው እንደ ላም እበት የአርዮስ የውስጥ ዕቃው በሙሉ ዝርግፍ ብሎ ሞተ። እንዴት ቢሉ እለእስክንድሮስ አዝኖበት ነበር። ዋሽቶ ቤተክርስቲያን ሊያጠፋ መቅደስ ገባ መናፍቁ። ዛሬስ ብዬ ልናገር አማረኝና እግዚአብሔር ይማረን ብዬ ተውኩት። ዛሬስ በቤተ መቅደሶቻችን በተለይ በመሀል ሀገር በውጭ ሀገር ማት መናፍቅ የለም ሞልቷል። የሚገርማችሁ ነገር ዛሬ እለእስክንድሮስ የለማ አላስገባም። አንተ መናፍቅ ነህ፣ ድንግል ማርያምን ክርስቶስን አታምንም፣ አትገባብኝ የሚል እለእስክንድሮሶች የሉንማ። መናፍቅ ሆኖ ዘማዊ ሆኖ የሚቀድስ ማዕት ሰው አለ፣ በየሀገሩ እናውቀዋለን። ከሁሉ ደግሞ የመናፍቁ ይከፋል። እማምላክን እየተሳደበ መቅደስ የሚገባ ጳጳስ ነኝ ቄስ ነኝ ምናምንቴ ነኝ እያለ አሃ ታውኩት ብዬ እንደገና ትቼዋለሁ። አሁንም ዛሬ ሌላኛው አባታችን አባ ዘክርስቶስ በወሎ ምድር በጽኑ ተጋድሎ የኖረ ሐዋርያዊ ጻድቅ መነኩሴ አባ ዘክርስቶስ እንድራኒቆስ ዲያቆንም ዓመታዊ በዓላቸው ነው። ከ18 11 እንሄድና በ12 ቅዱስ ቆስጠንጢኖስና ቅዱስ ሚካኤል፣ እናታችን እግዚእ ሐረያ የተክለ ሃይማኖት የአባታችን እናቱ፣ በ13 ደብረ ታቦር በዓለ ደብረ ታቦር ከዚያ ጋር ሙሴና ኤልያስ፣ ሐዋርያት ጴጥሮስ፣ ያዕቆብ፣ ዮሐንስ፣ አቡነ አብየ እግዚእ ልደታቸው፣ አባ ጋሌዮን መስተጋድል፣ ብንያም ወልደ ያዕቆብ፣ ቅድስት ኦፍራ ሰማዕት። በ14 ዕፀ መስቀሉ ዓመታዊ የታምራት በዓሉ፣ ቴዎፍሎስና ቄርሎስ ክቡራን ሊቃነ ጳጳሳት ዓመታዊ በዓላቸው አብሮ ይታሰባል። አባታችን ቅዱስ ድምጥያ፣ አባታችን ቅዱስ ባስሊቆስ፣ አባቶቻችን ቅዱሳን ስምዖንና ዮሐንስ። ስም እየጠራሁም አልፎ እዚያ በፍልሰታ አንዳንድ እያልን ባጭር ባጭር ስለተረክ ነው። በ15 እናታችን ቅድስት እንባ መሪና፣ እናታችን ቅድስት ክርስቲና፣ አባታችን ቅዱስ ለውረኒዎስ፣ ተጋቦት ሐዋርያት፣ ተዝካረ ግንዘታ ለድንግል። በ16 እመ አምላክ እግዝእትነ ማርያም ኪዳነ ምሕረት ፍልሰቷ ትንሣኤዋና ዕርገቷ። ሶስቱ አንድ ናቸው ይለያያሉ ብትለኝ አንድ ናቸው፣ አንድም ይለያያሉ። አንድ ናቸው፣ ሶስቱም ወደ ላይ ማድረግ ስለሆኑ ግን ፍልሰታ አለ ስጋዋ ገና ሳይነሳ በዕፀ ሕይወት ስር ወስዶ አኖሮት የለ ፍልሰታ ለሱ ይቀጽሏል። ትንሣኤዋ ከሞት መነሳቷ፣ እርገቷ ወደ ሰማያት መሄዷ፣ ኪዳኗም ቃል ኪዳኗም የዛን ቀን ነው። ሐዲስ ጊዮርጊስና ማለት ጊዮርጊስ ልዳዊና ቅዱስ ጊጋር መስፍነ ሶርያ የዛን ቀን የሰማዕትነት በዓላቸው ነው። በ17 ቅዱስ እንጣዎስ አሞራዊ ከክህደት ተመልሶ መልካም ሰማዕት የሆነው ቅዱስ እንጣዎስ አሞራዊ፣ ወንድሙ ቅዱስ አክራጥስ፣ ያዕቆብ ግብፃዊ እሱም ሰማዕት ነው። ታላቁ ሊቅ ሄሬኔዎስ ትናንት የነበራችሁ ልጆች አብዝተናል አይደለም? ይቤ ቅዱስ ሄሬኔዎስ ኤጲስቆጶስ ዘሀገረ ኤዶም ረድኦሙ ተላዊሆሙ ለሐዋርያት፣ የሐዋርያት ተከታያቸው ደቀ መዝሙራቸው የኤዶም ጳጳስ ቅዱስ ሄሬኔዎስ እንዲህ አለ። ኦሪት ወነቢያት ወንጌል ሰበኩ በክርስቶስ ከመ ውእቱ ተወልደ እምድንግል ብሎ ሀተታ የሰጠ ምስጢር ያመሰጠረ ሰማዕትነት የተቀበለ ቅዱስ ሄሬኔዎስ በእኛ ሀገር ታሪኩ አይታወቅም፣ በምስራቆቹ ግን ይተረክለታል። ሌላኛው ትናንት ያረፈ ቅዱስ ጸጋ ዘአብ ነው። ደህና ዋላችሁ። ቅዱስ ጸጋ ዘአብ የማን አባት ነው? አቡነ ተክለ ሃይማኖት እዚህ ስዕላቸው ይታያችኋል። ወዴት ነው ያለው? ጎበዝ ናችሁ። እውነቴን እኮ ነው። እዛ ፈረንጅ ሀገር ያለች አንዲት እህት ነው ያሳለችው። ሰሞኑን እያሳለ ነው። የአራት ወንጌላውያን አስለን ብታዩት ድንቅ የሆነ ስዕል እስካሁን ለሰው አላሳየሁትም። አራት ወንጌላውያን ቅዱሳን ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ፣ አራቱ ነቢያት አበይት ነቢያት ኢሳይያስ፣ ኤርምያስ፣ ሕዝቅኤል፣ ዳንኤል አራቱ ተስለዋል። አሁን ደግሞ ቅዱስ ኤፍሬም አባ ሕርያቆስ፣ ቅዱስ ያሬድ አባ ጊዮርጊስ ከእመቤታችን ጋር ልክ እንደዚህኛው ስዕል በአዲስ መንገድ እንዲሳል ይሄ ጉባኤ ስላለው ለሌላኛው ታዟል። ድንቅ የሆነ ስዕል ነው። ይህንንም የሳለልን ወንድማችን እሱ ነው። ታዲያ ጸጋ ዘአብ ቅዱስ ሚካኤልን እመቤታችን የሚወድ ንጹሕ ካህን፣ መልካም ካህን ተክለ ሃይማኖትን ምን ይሉት ነበረ? ሕየው ወልድየ ሕየወኒ ወልድየ፣ ልጄ ለዘላለም ኑርልኝ ይሉታል። ድንቅ ሲሰራ ቅድስናውን እያዩ ገና በታዳጊነቱ ልጄ አንተ ስለ ዘላለም ኑርልኝ ይሉ ነበረ። ፀሐይ የተባለ አቡነ ተክለ ሃይማኖትን የወለደ ካህኑ ጸጋ ዘአብ በንጽህና የሚያገለግል ሚስቱ ራሱ ፈትነዋለች እኮ ሞተ ለሚወስዷት ስትመለስ ወርቅ ለብሳ ንጉሱ ሊያገባት ብሎ ቅዱስ ሚካኤል ነጥቆ ያመጣት ወርቅ አልብሶ ቤተ ክርስቲያን ውስጥ አስገብቷታል። ሊያጥን ሲወጣ ሀገሩ ተሰዶ ብቻውን ነውና ሊያጥን ሲወጣ አያት። እቺ ንግስት የምትመስል ሴት ደግሞ በምን መጣች ብሎ ዕጣኑን ሲጨርስ ቀረብ ብሎ ተሸፋፍን አይደለ የሴት ስርዓቱ እንደዚያ ነው፣ ይጠይቃታል። እና ምንድነሽ ሲባል እንዲያው እንደዚህ እንደዚህ ትመስያለሽ። አዎ ከየት ነው? እንዲያው ከሩቅ ሀገር መጥቼ። ምኑ ነሽ? አይ ጸጋ ዘአብ የሚባል ካህን አለ ሚስቱ ሞታለች ተብሎ እሱን ላገባ ፈልጌ። አንቺ ነውር አይደለ። አይ ሚስቱ እኮ ሞታለች ተብሎ ነው፣ ሚስት ሞታለች ብዬ እኮ ነው። ግድ የለም ሲሆን ሲሆን እግዚአብሔር ከሞት ያስነሳታል። ባይሆንም ክህነቴን እጠብቃለሁ እንጂ እንዴት ብሎ ቁርጥ ልቦናዋን ስታይ ክንብንቧን ገልጣለች። እንደ ኋላ ግን ድምፅሽ እሷን ይመስላል ብላት ሰው እኮ መልክ ብቻ ሳይሆን ድምፅ የሚመሳሰል አላለችው ይላል ገድላቸው ላይ። እና ካህኑ ጸጋ ዘአብ የእመቤታችን ፍልሰት አክብሮ ያረፈ በ17 ነው። በረከቱ ይደርብን። ነገ 19 ነው። አራት በዓላት አሉ። ከላይ ስንጀምር አባታችን አብርሃም የአባቶች አለቃ ጻድቅ ሰው ቅዱስ አብርሃም የአባቱን ጣዖት የሰበረበት እንዳትረሱት። ለነገሩ የዛሬ ሳምንት ከአብርሃም ይስሐቅ ያዕቆብ በፊት ነው የምንገናኘው። እሱ ችግር የለም። አንዲት ማስታወሻ ብቻ ልስጣችሁ። ከ19 ጀምሮ እስከ 28 ድረስ 10ሩ ቀን የአብርሃም የይስሐቅ ያዕቆብ በዓላት ናቸው። ማንሻው ነገ ነው። መደምደሚያው በ28 ነው። በ28 ምንድን ነው የሚደረግ እንነጋገራለን። እግዚአብሔር በቸር ቢያሰነብተን። ነገ ግን አባታችን አብርሃም የአባቱን ጣዖት የሰበረበት ቀን ነው። ሌላው ካህኑ ቅዱስ ፊንሐስ የአሮን የልጅ ልጅ የአልዓዛር ልጅ ዓመታዊ ዕረፍት በዓሉ ነው። ታላቁ ጻድቅ አባ መቃርስ የመነኮሳት አለቃ ፍልሰቱ ነው። ጋና ዮሐንስ ታውቃላችሁ ይባል ትሰማላችሁ። በዚህ ማዶ ነገ ነው ዕረፍታቸው። አባታችን አባ ዮሐንስ ዘጋና ጻድቁ ሐዋርያው ኢትዮጵያዊው የጋናው አባ ዮሐንስ ገድላቸው አለ። በነገራችን ላይ ገድላቸውን የተረጎሙት የኔታ ሊቀ ሊቃውንት ዕዝራ ናቸው። ሰው አያውቅም። የኔታ ናቸው የተረጎሙት። ገድሉ አሁን ገበያ ላይ የሚገኝ አይመስለኝም፣ ግን ያው ታትሞ እንዳለ አውቃለሁኝ። ስለዚህ ጋና ዮሐንስ ነገ ዓመታዊ ክብረ በዓሉ ነው። በ20 አቡነ ሰላማ መተርጉምና ቅድስት የዛዊ ሰባቱ ደቂቅ ቅዱሳን ዘኤፌሶን። በ21 እግዝእትነ ማርያም ዓመታዊ በዓሏ ነው። አንደኛ የዘመነ ትንሣኤዋ ማጠቃለያ ነው። ሁለተኛ ነገር ለአባ ጊዮርጊስ ጽዋ ልቦና ያጠጣችበት ነው። ስለዚህ የአባ ጊዮርጊስ ዓመታዊ በዓል ነው። የቅዱስ ዑራኤልም በተመሳሳይ ማለት ነው። ዑራኤል አብሮ ስለነበረ ያን ቀን ንግሥተ ሳባ ልደቷ ነው። ይቅርታ እረፍቷ ነው። ምን ልደቷ? እረፍቷ ነው። ንግሥት እሌኒም በተመሳሳይ ልደቷ ነው። ያን ቀን እናታችን ቅድስት ሄራኒ ታላቋ ሐዋርያዊት ሰማዕት ቅድስት ሄራኒ፣ በ22 ነቢዩ ቅዱስ ሚክያስ፣ በ21 በነገራችሁ ላይ አቡነ አብራኒዎስ ሊቃውንት መካከል አሁን መሽቶባቸው ሄደዋል እንጂ በቤተ ክርስቲያናችን አራት ጉባኤ ሲተረጎሙ መጽሐፈ መነኮሳትን ዛሬ የምታውቁትን በሀተታ የኔታ ተሾመ የሚተረጉሙትን መጀመሪያ የተረጎሙት ጻድቁ የኔታ አብራኒዎስ ናቸው። እረፍታቸው ነሐሴ 21 ነው። በ22 ነቢዩ ቅዱስ ሚክያስ፣ በ23 30,000 የእስክንድርያ ሰማዕታት አሉ። እንደገና የግምጃ ቤቱ ታላቅ ሊቅና ሰማዕት የኔታ ወልደ ሚካኤልና ስምንቱ ተማሪዎቻቸው። ጎንደር የተቃጠለችው ነሐሴ 23 ነው። ለሁለተኛ ጊዜ ድርቡሽ አቃጠላት። ስለዚህ የጎንደር መታሰቢያዋ ነው። የጻድቅና የሰማዕት የኔታ ወልደ ሚካኤልም። በ24 መንገረ ማሻ አቡነ ተክለ ሃይማኖት ጻድቁ፣ እናታችን ቅድስት ክርስቶስ ሰምራ፣ ታላቁ ሰማዕት ቅዱስ ቶማስ ዘመርዓስ። በ25 ነው የምንገናኝ እግዚአብሔር ቢፈቅድ። ቅዱስ እንድርያኖስ ሰማዕቱና አባታችን ጻድቁ አባ ቢጻሬዮን ዓመታዊ በዓላቸው ነው። ቸሩ መድኃኔዓለም የዚያ ሰው ይበለን፣ የዚያ ሰው ይበለን። ለምስጋና እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ለአብ ሎቱ ስብሐት ወአኮቴት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ፣ ለተራዱ፣ ለዘከሩ፣ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ወለዓለመ ዓለም። ሰላም ለአብ ገባሬ ኩሉ ዓለም፣ ለወልድ ሰላም ወለመንፈስ ቅዱስ ሰላም፣ ለማርያም ሰላም ወለመላእክት ሰላም፣ ሰላም ለነቢያት ወለሐዋርያት ሰላም፣ ለሰማዕታት ሰላም ወለጻድቃን ሰላም፣ ሰላም ለክሙ ማኅበረ መላእክት ትጉሃን፣ ሰላም ለክሙ ማኅበረ ነቢያት ቅዱሳን፣ ሰላም ለክሙ ማኅበረ ሐዋርያት ፍኑዋን፣ ሰላም ለክሙ ማኅበረ ሰማዕታት ወጻድቃን፣ ሰላም ለክሙ ማኅበረ ሥላሴ ጉቡኣን፣ ወሰላም ለማርያም ዘእሳት ክዳን፣ ሰላም ለክሙ እንጦንስ ወመቃርስ አቤብ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ ነአሃቤ ዳዊት ንጉሠ እስራኤል ባለ መዝሙር ሠናይ ወጥዑመ ቃል ታነበውኒ ነገረ ወፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል ሰላም ለኪ ማርያም እምነ መግመሪተ ነድ ርእስነ ዐምደ ባሕርይ ዘኢተአምሪ ጸሪነ ድንግልናተ ክልኤተ ምልአ ሥጋኪ ተከድነ አፍለሰኪ ወልድ ሉዓልየ መካነ አፉየ አስተንፈሰ ወልሳንየ አለውሰሰ ለክብረ ፍልሰትኪ ድንግል ሶበ አቀርብ ተውዳሰ ማርያም ዘኮንኪ ቅድስተ ቅዱሳን መቅደሰ እግዝእትየ በቅድሜኪ እመ ረከብኩ ሞገሰ በየማንኪ ባርክኒ ሥልሰ። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለደብረ መድኃኒት ለመንበረ መንግሥት ለቤተ ክርስቲያን ቅድስት ወለደብረ ገነት ወለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ ዓምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት፣ ለጻድቃን ወሰማዕታት፣ ለደናግል ወመነኮሳት የተለመንሽ ድንግል እመቤታችን ለእኛም ተለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳቢብን አሳድሪብን። ቸሩ መድኃኔዓለም አምላካችን ስርየተ ኃጢአት እንዲሰጠን ለንስሐ ሞት እንዲያበቃን የሞቱትን እንዲምርልን የወለተ ጊዮርጊስን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን በመከራ ያሉትን ወለተ ጻድቅን አጸደ ማርያምን ገብረ ሥላሴን ወልደ መድኅንን አመተ ጽዮንን ፍቅርተ ክርስቶስን ጽጌ ሐናን ወልደ መድኅንን መብዓ ጽዮንን ወልደ ሚካኤልን በቸርነቱ እንዲያስብልን ቸሩ መድኃኔዓለም ከእመቤታችን ጣዕመ ፍቅሯን ከንጹሐን ጸጋ በረከት ከፍልሰቷ ከትንሣኤዋ ከዕርገቷ ከእመ አምላክ ጸጋ ሀብት ረድኤት እንዲያሳትፈን ተረፈ ዘመኑን ተረፈ ክረምቱን እንዲባርክልን ከአዲሱ ዘመን ከአዲሱ ፀሐይ በምሕረቱ እንዲያደርሰን ሰላም በዋለን ምሕረቱ ሰላም እንዲያሳድረን ቅዱስ ስሙን እንደ ቸርነት ብለን እንጥራ። ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህ ይቅርታን ስጠን፣ ይቅርታን ስጠን፣ ከኃጢአት አንጻን ከክፉ በደሌ ከብዙ በደሌ ለዚያች ክፉ ኃጢአት እንዳልሆናት ሎሌ ከቶ አልሆናት ሎሌ። እኔስ አበሳዬ በደሌን ሳውቀው ክፋቴን ከቶስ የሚያድነኝ ቸርነት ነው፣ በጎነት ነው። አንተ ብቻ በደልኩ፣ ክፉም አደረግሁ፣ ክፉም አደረግሁ። አሁን ይቅር በለኝ። ከፊት ወደቅሁ፣ ከፊት ወደቅሁ፣ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት። አምላከ ብርሃን አምላከ ሰላም አሁን ትባርክ ዘንድ ጉባኤያችንን ጸሎታችንን ጌታ ሆይ ላክልን። መንፈስ ቅዱስን ድንግል ማርያምን አሁን ትጠብቅ ዘንድ ሀገራችንን ሃይማኖታችንን ጌታ ሆይ ላክልን። ቅዱስ ሚካኤልን ቅዱስ ገብርኤል። አባታችን ሆይ በሰማያት የምትኖር፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ። ለጸሎት ስለነበረን ጊዜ ቅዱሱ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንግዲህ የወላዲተ አምላክ እመቤታችን መታሰቢያዋን እስከ ቅዳሜ ድረስ እናደርግና ከዚያ ወደ መደበኛ አገልግሎታችን እንመለሳለን። የሚቀጥለው ሳምንት በመደበኛው አገልግሎት ነው የምንገናኘው። አዲሱ ዓመትም እየደረሰ ስለሆነ ልቦናችን ብናነቃው፣ ብናጸናው፣ ንስሐ ብንገባ፣ ብንታጠብ፣ አይምሯችንን ብንይዘው መልካም ነው። ደግ ነገር እንዲመጣ መቼስ ለመድኃኔዓለም ቸርነቱ ፍጻሜ የለውምና እሱን አደራ እንላለን። ነዳያንን አንዘንጋ። በተረፈ ያው ይችን አንድ ብሯን ምጽዋቱን አትርሷት። ቸሩ አምላካችን በሰላም አስጀምሮ በሰላም እንዳስፈጸመን፣ እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁ ለጊዜ ወደየቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። አሜን አሜን። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትንም አገኘን። ጸጋን ተቀበልን ሕይወትንም አገኘን። በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን እግዚአብሔር። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን እግዚአብሔር። ቸሩ መድኃኔዓለም በሰላም ያሳድረን፣